ስናስተምር በስድብና በወረደ መልስ የሚመላለሱ ሰዎች ናቸው የሚያያይዙት። ይህ ደግሞ የኛ የአገልጋዮች ስህተት ነው። በሁሉም ቦታ በእውቀት መመለስ እንዲችሉ ማድረግ ግዴታ ይመስለናል። እንደገና ደግሞ እኔ ስህተት የሰራሁት ምንድን ነው? ሁሉም ገብቶ የሚያውቅ እየመሰለን በምንወያይበት ጊዜ ወደ ማይረባ ክርክር ውስጥ እና እምነትም ከኦርቶዶክስ ተዋህዶ እምነትም ከፕሮቴስታንት እምነትም መነጋገሩ መወያየቱ መልካም ነው። ነገር ግን ወርዶ አሁን የመንፈሳዊ ጦርነት መጥራት መዝቀጥ ነው። አገራችን በአሁን ባለበት ችግር መጨመር የለብንም፣ እሳት መጫር የለብንም። ማስተማር ግዴታችን ነው። ከቅድም በፊት የተናገረው ወንድማችን እንዳለው ማመቻመቻ አያስፈልግም። ምክንያቱም ሁላችን እውነተኛ ተከታዮች ከሆንን የምናነበውን የምንከተለውን እምነት እንሰብካለን። ስንሰብክ የምንሰብከው ሰውን ለመጉዳት ሳይሆን ሰውን እኛ እውነት ነው ወዳልነው እንዲመጣና እውነት እንዲያገኝ ነው፣ ከእግዚአብሔር ጋር እንዲገናኝ ነው። እና ትልቁ ያየሁት ምንድነው፣ በ social media ላለፈው 5 ዓመት በሀገራችን የተደረገውን፣ በፕሮቴስታንት እምነት የደረሰበትን ሁላችሁ ታውቃላችሁ። በእስልምና እምነት የደረሰበትን ሁላችሁ ታውቃላችሁ። አሁን ግን ወደ ሰላም መምጣት አለብን። መከባበር፣ ዜግነት፣ ሀገር የጋራ ነው። እምነት፣ ሃይማኖት የግል ነው። ለምን የኔን እምነት አልተከተልክም? ለምን እኔ ባልኩት አልሄድክም? Maybe ከዚህ በፊት አገር መስሏቸው እንደ ሀገር ሲያስቡ የነበሩ እምነቶች ሊኖሩ ይችላሉ። እነዚህ ግን አሁን ያሉትን የኦርቶዶክስ ተዋህዶም የፕሮቴስታንትም የሙስሊምንም አይ እነሱን አይወክልም። ግን እውነት እውነቱን ካልተናገርን ደባብቀን ማለፍ አንችልም። እንደዚህ የሚያስቡ አገልጋዮች አሉ። እንደዚህ እያሰቡ አሁንም የፕሮቴስታንት እምነትን በየጊዜው እየወጡ አገልጋዮቻችን ስማቸውን እየጠሩ የሚሳደቡ፣ የሚያንጓጥጡ አለ። የኦርቶዶክስ ተዋህዶ እምነቶች ይህን እንደምትነግሯቸው አውቃለሁ። እኛም በዚህ ጉዳይ በፕሮቴስታንት እምነት ማንም ተነስቶ ቢሳደብ ወይም ደግሞ ቢያንጓጥጥ እኛም responsibility አለብን፣ በእስልምናም responsibility አለብን። ግን ይህ fake የሆነ ግብዝ የሆነ ግንኙነት ወይም ደግሞ አንድ ነን ብለን አንሰብክም። አንድ አይደለንም። እምነታችን ጸረ ነው። ይህ በጣም የኔ የፕሮቴስታንት እምነት ከእስልምና ጋር በጣም ይቃረናል። እኔ ኢየሱስ ጌታ ነው ብዬ አስተምራለሁ። እነሱ ነብይ ነው፣ መብታቸው ነው። ከተቻለ ተገናኝቶ እየተወያየ መነጋገር፣ በወንድማማቾችነት በኢትዮጵያዊነታችን ቁጭ ብለን መወያየት መነጋገር በእውቀት። በመሰዳደብና ወርዶ ለእምነቴ እንደዚህ ያደርጋለሁ ምናምን ማለት ግን እኔን ሳይሆን የሚያሰድበኝ ወይም ደግሞ ተቃራኒ እምነቱን ሳይሆን የሚያሰድበው እናንተ የምትከተሉትን እምነት ነው የሚያሰድበው። ላለፈው 2 ሳምንት የሰማሁት ከጭንቅላቴ ማውጣት እስከሚያቅተኝ ማለት ነው። እነዚህ ሰዎች የ X ሃይማኖት ተከታይ ነን ብለው እኔ ወንጌል ከፍቼ አንደኛ ጢሞቴዎስ 2:5ን ስላስተማርኩኝ ወንጌል ከፍቼ ነው የማስተምረው። ሁለተኛ ጢሞቴዎስ ምዕራፍ 4ን ገብቼ ሳስተምር እናንተ የምትከተሉትን ዶግማና ቀኖና አይነው ይነካለኝ። ለመንካት ፈልጌ አይደለም ወዳጆች፣ የማስተምረው የእኔ doctrine ስለሆነ ነው። መሰዳደብ ግን አስፈላጊ አይደለም። ሀገርን መበጥበጥ አስፈላጊ አይደለም። ሀገራችን በብሔር ተበጣብጠን በሃይማኖት መበጣበጥ የለብንም። በሃይማኖት ሊበጠብጡ የሚነሱ ግለሰቦች አሉ፣ አገልጋዮች፣ ትላልቅ ስም ያላቸው፣ ስማቸውን አልጠራም እዚህ ጋር ሁላችን ስለምናውቃቸው። እነሱን አጀግናችሁ እኛን ደግሞ የምትሳደቡ ደግሞ ሰዎች አላችሁ፣ ትላልቅ page አላችሁ። እዚህ ላይ ነው መስራት ያለብን ወገኖች፣ እዚህ ላይ ነው መደማመጥ ያለብን። መወያየት ሌላ ነገር ነው። Freedom እኛም ይሰጠን፣ እኛም እንደ ፕሮቴስታንት እምነት መልእክታችን እናስተምር። ግን እንዳልኳችሁ ማለት ነው ስድብ አይደለም። Doctrine ማስተማር፣ መጽሐፍ ቅዱስ ከፍቶ ትምህርት ማስተማር ስድብ አይደለም። ስድብ የሚሆነው በወረደና በብልግና ነገር መነጋገር ነውና ይህ መቆም አለበት። ወንድማችን ስሙን አላስኩትም፣ የእስልምና እምነት የተናገረው እውነት ነው። ሙስሊሞች page ስትገቡ ምን ልትማሩ ነው የምትፈልጉት? ወይ አዳምጡ፣ ካለበለዛ ግን ገብታችሁ አትሳደቡ። እኔ ስለ እምነት ስለ ፕሮቴስታንት እምነት ሳስተምር ኦርቶዶክስ ተዋህዶ ምን ልታውቁ ትመጣላችሁ? የእስልምና እምነት ተከታዮች ምን ልታውቁ ትመጣላችሁ? ለምን ትሳደባላችሁ? ምክንያቱም እኔ መጥቻ አላደርግም። እኔ በማንኛውም page ገብቼ ከገባው ላዳምጥ ልሰማ ሄዳለሁ። Duet ያረኳት ልጅ አለች። አሁን ትናንትና በጣም ነው የእስልምና እምነት ተከታይ ናት። በጣም ነው ደስ ያለችኝ። ምክንያቱም የተናገረችው ነገር እስልምና የሚያስተምረው ሰላም ነው። ሲጀምር የሰላም ሃይማኖት ነው። አውቃለሁ። እኛ በምንኖርበት አሜሪካ western ኦች ስለ እስልምና በ negative ስለው ብዙ ነገር ሲሉ ሰማለሁ። እኔ እሱን አልከተልም። እስካሁን ድረስ ኢትዮጵያ ውስጥ እስልምናና ክርስትና በሰላም ኑሯል፣ በሰላም ኑሯል። ምናልባት ዲሞክራሲ ስለሌለ ነው። ዲሞክራሲ ሲሰጥ ይጣላሉ አይጣሉም አላውቅም። እስካሁን ድረስ ግን አንድ በኢትዮጵያ ምድር ፕሮቴስታንትና የኦርቶዶክስ ተዋህዶ እምነት ጥል ተደርጓል፣ ጦርነት ተነስቷል። ጎንደር ባለሁበትም ጊዜ ማለት ነው። በእስልምናና በእንትን ግን አይቼ አላውቅም። በቅርብ ታሪክ በድሮ ተደርጓል።
ያነ የተደረገው ጊዜው ሰዓቱ ስለነበረ ነው። አሁን ግን እኛ በአንደኛ ክፍለ ዘመን አእምሮ አለን። እንወያይ፣ እንነጋገር። ማንም የእስልምና እምነት ተከታይ፣ ማንም የኦርቶዶክስ እምነት ተከታይ መነጋገር ከፈለጋችሁ ገብተን እንወያያለን ሳንሰዳደብ። ያን ያቀራርበናል እንጂ አያራርቀንም። እኔ በምኖርበት አሜሪካ every time debate አለ። የተለያየ እምነቶች ጋር debate አደርጋለሁ። Debate እናደርጋለን። Debate የምናደርገው ለመደማመጥ ነው። ምናልባት እኮ እኔ ሁሉን ነገር ላላውቅ እችላለሁ። ምናልባት እኔን እኮ ማሸነፍ እኮ የሚቻለው በስብከትና በማስተማር እንጂ በመሳደብና በማንጓጠጥ በማስፈራራት አይደለም። በልጆቼ፣ በሚስቴ፣ በእኔ ላይ page ከፍተው እንገላሃለን እናጠፋለን ያሉት ለምን? ማርያም አታማልድም ስላልኩኝ። ይህ የፕሮቴስታንት እምነት ስብከት ነው እንጂ ወርጄ ማንንም ተሳድቤ አይደለም። አሁንም ቢሆን ከዛ እንውጣ ወዳጆቼ። ጥሩ አይደለም ለኢትዮጵያ፣ ለሀገራችን። ከሀገራችን ጎን እንቁም። እምነታችን ግን መስበክ ማስተማር ግዴታችን ነው። የፕሮቴስታንት እምነት አታግልሏቸው፣ አቅርቧቸው፣ አወያዩቸው። እኛም ይገባናል። ኢትዮጵያ 35 ሚሊዮን በላይ ተከታይ አለ። ይገባናል። እንወያይ። አታርቁን፣ መናፍቅ አትበሉን፣ አትስደቡን። ጋብዙንና በ page ኣችሁ መጥተን እንወያይ። እናንተም እንጋብዛችኋለን፣ እንወያይ። በጣም እዚህ ላይ የእስልምና እምነት ተከታዮችን በጣም የማደንቃቸው ፌስቡክ 5 ዓመት ከእነሱ ጋር ተወያይቻለሁ። አንድ ቀን ሰድበውኝ አያውቁም። በሀሳብ መጥተው የእኛን መጽሐፍ ቅዱስ ያውቁታል በደንብ፣ በቃላቸው ነው የሚያውቁት። የራሳቸውን ቁርአንም እነሱ ናቸው የላኩልኝ እንዳነብ እንድማር። እንማማር፣ እንወያይ። እግዚአብሔር ፈራጅ ነው። ለእግዚአብሔር ማንኛችም አንገልለትም፣ አንሳደብለትም። ተሳደብ የሚል ቃል የለም እዚህ ውስጥ። ቁርአን ውስጥ ተሳደብ የሚል ግደል የሚል አላገኘውም። እኔ መጽሐፍ ቅዱስ ተሳደብ የሚል ግደል የሚል አላገኘውም። ከየት አመጣ ነው? እኛ ከየት አምጥተን ነው እንደዛ የምናደርገው? እንለወጥ እላለሁ። ስለጋበዛችሁኝ አመሰግናለሁ። ሌላ ጊዜ ሲሰጠኝ ደግሞ ሌላ ሀሳብ እናገራለሁ። አመሰግናለሁ።
እኔም አመሰግናለሁ ወንድሜ ኢዮዳብ፣ አንኳር ሀሳቦችን ያነሳው። ሁሉም የየእምነቱን ነው የሚያስተምረው እና ከክርስትና እምነት ተከታዮች ቤት ገብተህ ስለ ቅዱስ ቁርአን ለማድመጥ አትጓጓ፣ ወይም ደግሞ ሙስሊሞች ቤት ገብተህ ስለ መጽሐፍ ቅዱስ እንዲነገርልህ አትከጅል። ፕሮቴስታንቶችም እንደዛው ሁሉም የየራሱ የሚያስተምረው ነው እና የሚያስተምረው አንዳንድ ጊዜ እናንተ የምትፈልጉትን ነገር እዛ ላይ ስላላገኛችሁ ብቻ መሰዳደቡ አግባብ አይደለም የሚል አንኳር ሀሳብ ነው ያነሳ ኢዮዳብ። አቡ ፈውዛን حبيبي نورت፣ أول شيء እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። በመጀመሪያ ለሙስሊም ወገኖቻችን አሰላሙ አለይኩም ወረሕመቱላህ ወበረካቱ፣ እህት ወንድሞቻችን፣ እንዲሁም ደግሞ ለክርስቲያን ወገኖቻችን እንዴት አመሻችሁ? ወንድም ሙዓዝ ሰላም አለይኩም ብያለው። ከዚህ ቀደም የነበርክ ሙሃጂሩም ቢኖር ጥሩ ነበር። አላህ ይጀዚከል ኸይር ኸይረል ጀዛ ዱንያ ወልአኺራ። ይህንን ፕሮግራም ስላዘጋጀ ሐቂቃ ከልብ ነው ወላሂ የማመሰግነው እኔ ካሊድ ጀዛከላህ ኸይር። ምክንያቱም በተረጋጋ መንፈስ ሐቅና ባጢልን ተወያይቶ ይሄ ነው ይሄ ነው መባባሉ ትልቅ ነገር ነው። እኔ ግን ዛሬ አሁን እዚህ ጉዳይ ላይ ምናልባት ትላንት ሌላ ቤትም ተገናኝተናል። ውስጣችን ተረባብሾ ወጥተን ነበር። ስሜታችን ጥሩ ስላልነበረ ብዙ ቤቶች ቆይተናል። ዛሬ ግን አንድ ነገር እኔ ይህም ፕሮግራም ያዘጋጀኸው ይሄ ሰው እንዲወያይ ያደረግከው ምክንያቱ የአላህ ነቢይ የዓለም እዝነት የሰው ልጆች ሁሉ ብርሃን ስለተነኩ ታመናል። ብዙ ሰው ተረብሿል። ያልሆኑ ድርጊቶች ተደርገዋልና ይህም በተመለከተ ነውና እኚህ አዛኝ ነቢይ ደግሞ አላህ በውድ አጠራር ጠርቷቸዋልና የመጀመሪያ መግቢያ ማድረግ የምፈልገው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ምን ያህል አላህ ውድ እንዳደረገና እንዳከበራቸው በቃሉ የሚለውን ኢንሻአላህ ቀርቼ ነው መጀመር የምፈልገው። አጠር አጠር ያሉ ነገሮች ናቸው። አላህ ስብሐነሁ ወተዓላ በቁርአን ላይ ያ አዩሃ ነቢይ ሐሲበከ አላህ ላ ተሕዘን ኢነላሀ መዐና ወኢነከ ለዐላ ኹሉቅን ዐዚም ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ ላ ተህዲ ኢላ ሲራጢን ሙስተቂም ያ አዩሃ ረሱል በልግ ማ ኡንዚለ ኢለይከ ሚን ረቢክ አለም ነሽረሕ ለከ ሰድረክ ኢና ፈተሕና ለከ ፈትሐን ሙቢና ፈዕለም አነ አላህ ላ ኢላሃ ኢለላህ እቅራ። አላህ ስብሓነሁ ወተዓላ እኚህን ነቢይ በብዙ በሚገራርም ጥሪ ጠራቸው። ልብህ ብርሃን ነው፣ የተከፈተ ነው። አንተ ከሃዲም ውሸታምም አይደለህም። አንተ አንባቢ ነህ፣ ድግምተኛም ሲህረኛም አይደለህም። በብዙ ነገር ነው የጠራቸው፣ ዘርዝረን በማንጨርሰው። እኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲነኩብን ወይ አባታችን ወይ እናታችን አለዚያም ሌላ አካል እንደተነካብን አይደለም የምንቆጥረው። እውነቱን እንድታውቁ እዚህ ጋር የእምነት አባቶችም ስላላችሁ የፕሮቴስታንትም እምነት የክርስትናም እዚህ ጋር ከ4000 ሰው በላይ እየተከታተለ ነው። ምናልባት እህታችን ባነሳችው ርዕስ ላይ እሷን መስደብ ይቻላል፣ እኔን መስደብ ይቻላል፣ ኡስታዝ ሙዓዝን መስደብ ይቻላል፣ ኻሊድን መስደብ ይቻላል። ምንም ችግር የለው። የእኛ ክብር አይቀንስም። የሚገርመው የአላህ መልእክተኛ ቢሰደቡም ክብራቸው አይቀንስም። ወላሂ ክብራቸው አይቀንስም። ምክንያቱም አላህ አልቋቸዋል። አሁን በጠራሁት እጥፍ በሆኑ ቃላቶች ያላቃቸው ነቢይ ናቸው። ሴት ልጅ በቁማ በምትቀበርበት ሰዓት ያንን ጥልመት ያቆሙ ነቢይ ናቸው። ወንድ ልጅ 1000 ወንድ አንድ ሴትን በሚገናኝበት ዘመን ጥፋት በበዛበት፣ የሰው ልጅ ያለ ጀሪማ እንደፈለገ በሚደረግበት ሰዓት፣ ጉልበተኛው ደካማውን በሚቀጣበት ሰዓት፣ ባለሀብቱ ድሆች ላይ የበላይ ነኝ ባለበት ሰዓት፣ በዛ በጨለማ ዘመን ነበር ነቢዩ መሐመድ የተላኩት። ምንም አዲስ ትምህርት አይደለም ይዘው የመጡት፣ ነቢያቶች የነበሩበትን እውነተኛን ነገር ሲያስተምሩ እንጂ ሌላ ነገር አላረጉም። ከዛ ውጭ ግን ዛሬ ላይ እስቲ ወንድሞች ምናልባትም ሕፃን ሆነን ኦርቶዶክስ፣ ሙስሊም፣ ፕሮቴስታንትም ሁሉም በምን አይነት ህይወት ነበር ስንኖር የነበረው? ተነቋቅሮ የሚያውቃለ፣ ተሰዳድቦ የሚያውቃለ፣ አንዱ አንዱን አዋርዶ የሚያውቃለ። ቅድም ከታች ወንድም ዮዳብ በፊት የነበረው ነገር የድሮ ጦርነት ነበረ፣ አሁን ላይ እንዲህ ነገር አይተን አናውቅም የሚል ነገር አነሳ። የድሮም ጦርነት ጠላት በገባበት ባለመግባባትና ሀገር ላይ አንዳንዶች የበላይ ነን በሚል የፈጠሩት እንጂ ሌላ ነገር አይደለም። ተግባብተናል። ዛሬ ግን ትንንሽ ፈላ ልበለው ቃሉን ፈላ ነው የሚባለው የተፈለፈሉ አካላቶች ወይ እምነቱን አያነቡ ከሙስሊምም ከሌላኛውም እምነቱን አያውቁ፣ የፈለጋቸውን ሚዲያ አገኘም ብለው ይህንን ኔትወርክ አገኘም ብለው የፈለጉትን ነገር ይናገራሉ፣ የፈለጉትን ነገር ያወራሉ። እኔ በጣም ካሳዘኝ ነገር ወንድሞቼ እዚች ጋር አንድ ነገር እንድታውቁልን እንፈልጋለን። ወላሂ ነው የእኛ ነቢይ፣ ወላሂ ነው የምላችሁ። ሁሉም ቅድም ሙዓዝም በደንብ ነግሮ ተናግሯል፣ ኻሊድም ሌሎችም ተመሳሳይ ስለሆንን ነው ይህን የምናገረው። የአላህ ነቢይ አንድም ቀን እስልምናን አይደለም ከሙስሊም ውጭ የሆነን አካል ክብር እንድንጠብቅ አላህም በቁርአኑ ላይ ይህንን ያዘዘን። ጦርነት እንኳን ቢሆን በጦርነት ሰዓት ዛፍ፣ ህፃናት፣ አሮጊት፣ አዛውንት፣ ቤተ ክርስቲያኖችና ቀሳውስቶች እንዳይነኩ ብለው ያስተማሩ ነብይ ናቸው። እውነታው መጽሐፉን ገብቶ ላየ ላነበበው ያውቀዋል። እኚህ ነበሩ የአላህ ነብይ። ሌላ ሰው የሚሰጣቸው አይነት ባህሪ ያላቸው ነብይ አይደሉም። ነገር ግን እኔ በጣም ካሳዘነኝ ነገር ውስጥ እናንተ ሚዲያ ከፍታችሁ በሚዲያ ነን ሙስሊም የሆኑ አካላቶችን ስትሰድቡ ነበር፣ እንዲህ ስታንጓጡ ነበር፣ እንዲህ ስታረጉ ነበር። እኔ ሁሌ እጠይቃለሁ። ምናልባት ልክ ሙሃጅሩ እንዳለው እኔም ረጅም ጊዜ ነኝ ሚዲያ ላይ በማስተማርም በተለያዩ ነገሮች ልክ እንደ ሙሃጅሩ ረጅም ጊዜ ቆይቻለሁ። የሚደርስብህ ብዙ ነገር ይኖራል። አልሐምዱሊላህ እኔ ምንም የደረሰብኝ ነገር የለም። ነገር ግን አንድ የምነግራችሁ ነገር አንድም ሰው የሙስሊም መምህራን የሆኑ የሙስሊም አስተማሪዎች የሆኑ እውን ሌላ ሃይማኖትን ለመንካት ሚዲያ ላይ ወጥተው ወይም ደግሞ የማይመለከታቸውን በኦርቶዶክስ ሆነ በፕሮቴስታንት ሆነ በሌላ እምነት ላይ ሲናገሩ ነበር፣ ሲያወሩ ነበር ብሎ ማንም ማስረጃ ሊያመጣ የሚችል ሰው የለም። እንዳልኳችሁ ግን ተራ የተፈለፈሉ ፍልፈሎች እዚህ ሚዲያ ላይ አወቅን ብለው የፈለጉትን ነገር ሲያደርጉ እናያለን። ምክንያቱም ዋይፋይ ነፃ ነው ያገኙት፣ ሚዲያውን ምህዳሩን ነፃ ነው ያገኙት። እንደ ኢስላም አንድም ሰው ያለ እውቀት፣ አንድም ሰው ማለት ያለ እውቀት ሚዲያ ላይ አይደለም የትኛውም ቦታ ላይ ያለ እውቀት መናገር አይፈቀድም። ሲጀምር العلم قبل القول والعمل ነው። አንድ ሰው ከመናገሩ በፊት እውቀት ሊኖረው ይገባል። ምክንያቱም ለተናገረው ነገር ጥያቄ ቢጠየቅ ምላሽ መስጠት ሊኖርበት ነው፣ ግድ ይለዋል። ምላሽ መስጠት የማይችለውን ነገር ሚዲያ ላይ አይደለም በየትኛውም ቦታ ሊያወራ አልተፈቀደለትም። እኛ ጋር ግን ምን እየሆነ ነው ያለው? ሁላችንም አዋቂ ነን። ሁላችንም የእውቀት ባለቤቶች ነን። ሁላችንም እናውቃለን። ሙስሊም እህቶቼ ለእናንተ አንድ ነገር ልንገር፣ ሙስሊም ወንድሞች ለእናንተ አንድ ነገር ልንገር። ዋይፋይ አገኘን ሚዲያ አገኘን ብለን ዛሬ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲነኩ ምክንያት የሆንን አብዛኞች እኛ ነን።
አይ
ምናልባት አሲያ የሰጠችው ምላሽ አግባብ ሊሆን ይችላል።
ቲክቶክ።
ምላሽ ማናችንም ልንሰጠው የምንችለው ነገር ነው። ምክንያቱም በቪዲዮዋ ላይ የእሷን ቪዲዮ አስይዞ ከፎቶዋ ጋር ያንን ነገር መስራት ተገቢ አይደለም። ትልቁ ጥፋት ይሄ ነው፣ የመጀመሪያው ጥፋት። ነገር ግን እነዚህ ሁሉ ጥፋቶች ከመምጣታቸው በፊት የቱ የእምነት መምህር ነው እባካችሁ የኦርቶዶክስ አማኝ የሆናችሁ ሴቶች፣ ወንዶች ተረጋጉ፣ አደብ ያዙ፣ ዝም ብላችሁ ሚዲያ ላይ ወጥታችሁ አታውሩ። ወይም የሙስሊም መምህር እባካችሁ ሙስሊም እህት ወንድሞች አደብ ያዙ፣ ስርዓት ያዙ፣ ይሄ ለእናንተ ተገቢ አይደለም።
መሰረቱ ካልተስተካከለ የተገነባው ግንብም ጊዜ አይኖረውም፣ ይፈርሳል። ስለዚህ ይሄ ትውልድ መሰረት ስለሌለው ነው። መሰረት የሚያስይዘው ስለሌለ በየጊዜው ይፈራርሳል፣ ይፈርሳል። እናቱን የሚሰድብ አካል አይደል ሚዲያ ላይ የምናየው? እናቷን ስትሰድብ እየሰማችሁ ነው አይደል? ወላጆቹን ሲሰድብ እያሳያችሁ እያየ ነው አይደል? ያልተገራ ማህበረሰብ እየሆነ ስለመጣ እምነቱን ከማወቅ ይልቅ እዚህ ጋር መቦጫጨቅ፣ መሰዳደብና እርስን ራስን ማዋረድ። በነገራችን ላይ ራስህን ራስሽን ነው እንጂ የምታዋርጀው። እዚች ጋ ወንድሜ ማን ነው ቤቢን የሆነ ዮዳብን ሆነ ኡስታዝ ማዕዝን ሆነ ማን ነው ካሊድን ማንም የፈለገ ነገር ቢለው ወላሂ ክብሩ አይቀንስም። ወላሂ ክብሩ አይቀንስም። ነገር ግን ተናጋሪው እሱ ወራዳ መሆኑን ነው የሚናገረው። ያን ድርጊት የሚያደርገው ወይ ያንን ነገር የሚናገረው እሱ ወራዳ መሆኑን ነው የሚናገረው። አብዛኛው ሰዎች እኔ አቡ አሚራን ሚዲያ ላይ ስለማውቀው ብዙ ሰዎች እንደሚወዱት ምናምን ነው። ግን ከነብሱ በላይ የሚሳሳላቸው ነቢይ ተነኩበት። አባቱ እኮ አይደለም የተነኩት፣ ከነብሱ በላይ የሚሳሳላቸው የአላህ ነቢይ ተነኩበት። ወጥቶ ቪዲዮ ሰራ። ምንድን ነበር ምን ላይ ሲሰጡ የነበረው? ስለዚህ እኛ አስመሳዮች ነበርን ማለት ነው። እኛ ስንቀጥፍ ስንዋሽ ነበር ማለት ነው። ይሄ ነው መሰረት የሌለው ትውልድ ማለት ይሄ ነው። በእምነት ማንም ሰው sensitive ነው። ማንም ደካማ ነው በእምነቱ። ኦርቶዶክሱ የሆነ ነገር ቢነካበት ደካማ ነው። ሙስሊም የሆነ ነገር ቢነካበት ደካማ ነው። ፕሮቴስታንት የሆነ ነገር ቢነካበት ደካማ ነው። ሁላችንም ደካማ ነን። ምክንያቱም የእምነት ጉዳይ ነው። በሚዲያ ላይ አብዛኞቻችሁ ምናልባት ሚዲያ ላይ ትኖራላችሁ። እኔ ሙዓዝ ብዙ ጊዜ የሚሰራቸውን ቪዲዮ እከታተላለሁ። ፕሮቴስታንትም ይሁን ኦርቶዶክስም ይሁን የትኛውም አካል ሙስሊም ጋር በተያያዘ የሚሰራቸው ላይ እንደውም ጠንከር ብሎ አይደለም እንደ ቀልድም እያደረገ የሚሰጣቸውን ቪዲዮ ያለው። አቡ አሚራም የሚዘሉ ሴቶች ሲያይ ወይም የሚጨፍሩ ሴቶች በእምነትም የሆነ ነገር የሚሆኑ እነሱ ላይ duty አድርገው ሲሰሩባቸው አረ ታደቡ ወይ እንደዚህ አይነት ነገር ሲሰሩ እናያለን ብዙ ጊዜ። እንደዚህ ብቻ አይደለም፣ በደንብ ጠንክረን ቆንጠጥ አድርገን እነዚህን ልጆች ከዚህ ከሚዲያ ማራቅ ካልቻልን ይቀጥላል፣ ገና ገና ይቀጥላል። ይሄ በጣም ትንሽ ነው። ምክንያቱም ትናንትና በሩ ስላልተዘጋ ዛሬ እየቀጠለ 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 መጣ። ልጅቷ ቪዲዮ ከሰራችሁ በኋላ ምናልባት ብዙዎቻችሁ አይታችኋል። ድጋሚ ምን እየተሰራ እንደሆነ እያየን ነው። ድጋሚ ምን እያደረጉ እንደሆነ እያየን ነው። ይህን ነገር ማረጋጋት ወይ የሆነ ነገር ማድረግ ሲቻል የሆነ ነገር ማድረግ ማለት በነገራችን ላይ ልጅቱ ትተው እከሌ ትተው እንደዚህ ትተው የእኛ ጉዳይ አይደለም። የተሰደቡት የአላህ ነቢ ናቸው። እሳቸው የሉም በህይወት፣ ተግባብተናል። ጉዳዩ የእሳቸው ነው። የእሳቸው ጉዳይ ደግሞ የእኛ ነው። እኛንን ግብ ልናደርስ የሚገባው ምንድን ነው? ለዚች ልጅ የሚገባት ምንድን ነው መሆን ያለበት? እኛ ይቅርታ አድርጉላት፣ እንደዚህ አድርጉ፣ ይቅርታማ ሊሉ የሚገባቸው የሉም፣ የተነኩት የሉም። እለፏት እንዲበሏት የሚባል ነገር የለም። እኔ በጣም የሚያናድደኝና የሚያበሳጭ እንደዚህ አይነት ነገሮች የሉም። እኛ እንደ ስርዓት እንደ እውነት እውነትን ተከትለን እንሂድ። ከዛ በኋላ ይረጋጋል። ቲክቶክ ላይ ብቻ አይደለም፣ ምድር ላይ ኢትዮጵያዊነት የጠፋበት ማህበረሰብ፣ እምነት የሚባለው ነገር የሌለው ማህበረሰብ እየሆንን ነው። ራሳችን እኔ መዝሙር ይዘሽ እየዘመርሽ ነጠላ ለብሰሽ ብትዘምሪ ነሺዳ እያልሽ ወይ የሆነ ቁርአን ከፍተሽ ሚዲያ ላይ ብትሞጪ ወላሂ ያ እምነትሽን አንቺ አማኝ መሆንሽን አያሳይም። አማኝ እምነቱን አክባሪ፣ የሰውን እምነት አክባሪ፣ ለእምነቱ ተቆርቋሪ፣ ለሌሎችም እምነት ተቆርቋሪ፣ ደካሞችን የሚያግዝ፣ ለደካሞች የሚያዝን፣ እውነት ላይ የጸና፣ የፈለገ ራሱ እምነት እንኳን ስህተት ቢሰራ ከዛ ጎን የማይቆም እውነት ጎን የሚቆም ነው አማኝ ማለት በየትኛውም እምነት በኦርቶዶክስም በፕሮቴስታንትም በእስልምና። ከዚህ እውነት ጋር መጋፈጥ ካልቻልን ወላሂ ነው የምላችሁ ወንድሞች፣ የኦርቶዶክሶችም ፕሮቴስታንትም ሙስሊሞችም እዚች ጋር 4000 ምናምን ሰው የምትከተሉ አላችሁ የምታዩ፣ ከእውነት ጋር የእውነተኛ መጋፈጥ የማንችል ሰዎች ከሆንን አእምሯችን ሌላ ልባችን ሌላ ስለሆነ እኛ ራሳችን በውሸት የተገነባንን፣ እኛ ራሳችን በውሸት የተገነባንን። እውነተኛ እንድንሆን ከእውነት ጋር እንጋፈጥ፣ እኛም እውነተኞች እንሆናለን። ወደ እውነት እንጠጋ። የሆነው ነገር ያማል፣ የሆነው ነገር በጣም የሚረብሽ ነው። ይሄ ድርጊት መቆም የሚችለው በምን መልኩ ነው የሚለውን እንድንወያይ ነው እዚህ ጋር የመጣው። እኛ ስሜታችን ነው እውነታው የምንናገረው። አሞናል፣ ከፍቶናል፣ ተረብሸናል። ምክንያቱም በተደጋጋሚ እንደዚህ አይነት ነገሮች እየተከሰቱ ነው። ምንድን ነው መሆን ያለበት የሚለውን ነው የምንቀጥለው። አንድ ግን መጨረሻ ላይ መናገር የምንፈልገው የአላህም ክብር የነቢዩም ክብር የእስልምናም ክብር ማንም ሰው ላዋርደው ቢል የሚዋረድ አይደለም። ምክንያቱም ቅድም እዮዳብ ሲል ነበር፣ Western ኦች ሙስሊሞች ላይ በሰሩት ውሸት እንደዚህ እንደዚህ አይነት ነገር ተፈጥሮ ሙስሊሞች እንዲህ ናቸው ይላሉ፣ እኛ ግን አንቀበለው ማለት ካለመቀበል በላይ ደግሞ በጣም በሚገርም ሁኔታ በዚህ ሰዓት ምንም ስብከት የማይደረግበት ወይም ምንም ጥሪ የማይደረግበት እምነት ነው እስልምና ዓለም ላይ እየተስፋፋ ነው። ሁልጊዜ ነቢዩ መሐመድ በተንቋሸሹ ቁጥር ማን ነው ይሄ ነቢይ እያለ ሰው ስለ ነቢዩ መሐመድ ማጣራት ጀምሯል። ያ ደግሞ ጥሩ ምላሽ ነው ለሰው እየሰጠ ያለው። ሐቁ ይሄ ነው። ነቢዩ መሐመድ በተንኳ የተዋረዱ እኮ አይደለም፣ የበለጠ ተከታያቸው እየበዛ ነው ያለው። እውነታው ይሄ ነው። ሰማይን በእጅ መቧጠጥ ፀሐይንም በእጅ መንካት የማይቻል ያህል ነቢዩ መሐመድንም ማንም ክብራቸውን ሊነካ አይችልም። ይሄን ማወቅ አለበት። ከዛ ውጭ ግን የሰላም ምህዳሩን በምን አይነት መልኩ እናስተካክለው? እንዴት ነው ሰላም መምጣት የሚችለው? እንዴት ነው መግባባት የምንችለው? ሰዎች ወደዚህ ጥፋት እንዳይሄዱ በምን መልኩ ማረም አለብን የሚለውን ከሰዎቹ አይደለም ከእምነት አባቶች ነው መጀመሪያ አለብን። ከእምነት አባቶች ምንድን ነው የሚያስተምሩት? ምንድን ነው የሚያስተላልፉት መልእክት? ምዕመናኖች ከመምህራኖቻቸው ምን እየወሰዱ ነው የሚለውን የመጀመሪያ ስራ ይህን ስንሰራ ሁሉ ነገር ይጸዳል፣ ይስተካከላል። አላህ ይጅዚከል ኸይር ኸይር ጀዛ ዱንያ ወልአኺራ። አቡ አሚራ ሌሎቻችሁንም አመሰግናለሁ። ኢንሻአላህ ያው ስላለን ሌሎች ላድም።
እሺ፣ በጣም አመሰግናለሁ። እንደሚያው ፈውዛን ባረከላሁ ፊክ። ታች እንግዳ መጥተዋል።
አባታችን አሉ። አባታችን
ለእሳቸው እድል ልስጥና እዛ በነበረው ተራ እንሄዳለን። እንኳን ደህና መጡ አባታችን።
እንኳን ደህና ቆያችሁኝ። ሁላችሁም እንደምን ዋላችሁ?
ደህና አልሐምዱሊላህ። ሰላም ነዎት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። መልካም ነው። እንግዲህ ከመጀመሪያው ተናጋሪ ጀምሮ ያሉትን ነገሮች እየተከታተልኳችሁ ነበረ። ብዙ ነገሮች ተብለዋል። እንግዲህ እዚህ ጋር አሁን ትልቁ ነገር አሁን እዚህ መድረክ ላይ የእስልምና አስተምህሮ doctrine፣ የኦርቶዶክስን አስተምህሮ፣ የፕሮቴስታንቱን አስተምህሮ መተንተኑ ወይም ደግሞ ሁሉም የየራሱን ሃይማኖት አጉልቶ መናገሩ አይደለም ዋናው ትልቁ ነገር እና ማንኛውም ሃይማኖት በአስተምህሮ ሰላምን፣ ፍቅርን፣ አንድነትን፣ በህብረት በሰላም መኖርን ያስተምራል። እንግዲህ በእኛም በመጽሐፋችን በፍቅር ኑሩ፣ በህይወታችን ሁሉ በፍቅር እንድንኖር፣ በሰላም እንድንኖር፣ በእንቅስቃሴያችን ሁሉ በሰላም እንድንመላለስ፣ እርስ በርሳችን እንድንዋደድ፣ በአንድነት እንድንኖር ነው የሚያስተምረው እና ከምንም በላይ ደግሞ የሃይማኖት መሰረት ፍቅር፣ ክርስቶስ ኢየሱስ ስለኛ የከፈለልን ዋጋ ፍቅርን፣ ሰላምን፣ አንድነትን እንድንማርበት ነው እና ሃይማኖታዊው አስተምህሮ ላይ ብዙ ጊዜ ማጥፋት አልፈልግም። ምክንያቱም እዚህ ላይ ብዙ ሃይማኖታዊ አስተምህሮችን መማማሩ የተነሳንበት ዓላማ መፍትሄ ይሆናል ብዬ ስላላምን፣ ነገር ግን እኔ መናገር የምፈልገው ይሄ እየተነጋገርንበት ያለነው እግዚአብሔር ለሰው ልጆች የሰጠን ጥበብ፣ አእምሯችን ላይ ያስቀመጠልንን ማስተዋል በጥበብ በዘመናዊ አሰራር ቴክኖሎጂን ተጠቅመን አንደኛ ሃይማኖታችንን በመስጊድ፣ በቤተ ክርስቲያን፣ በ church ተገኝተን መማማር የማንችል፣ ይሄ እድሉ ያልገጠመን ሰዎች ባለንበት ቦታ ሆነን የፈጣሪያችንን ቃል እንድንሰማ፣ ታችንን doctrine እንድናውቅ፣ ከምንም በላይ ደግሞ ልጄ ሆይ ሰው ሁን እንደተባለ ሰውነታችንን አውቀን ለሰዎች የምናስብ፣ በስራችን፣ በሃይማኖታችን፣ በእያንዳንዱ እንቅስቃሴያችን ታማኞች እንድንሆና እንድንማማርበት እግዚአብሔር የሰጠንን የቴክኖሎጂ ውጤት ሁላችንም እንደየፍላጎታችን የየራሳችንን ፍላጎት እየገለጽንበት እንገኛለን። ነገር ግን በዚህ በቴክኖሎጂው የሚሰጠው አስተምህሮና ያለን እንቅስቃሴ ከመጅሊሱም ከሲኖዶሱም ውጭ ስለሆነ ሁላችንም እንደየፍላጎታችን የፈለግነውን ነገር የምናስተላልፍበትና የፈለግነውን ነገር የምንነጋገርበት ስለሆነ ደረጃቸውን፣ አቅማቸውን፣ እውቀታቸውን ያለዩ ሁሉም እንደየፍላጎታቸው የሚናገሩ ሁሉ የሚሳተፉበት በመሆኑ አሁን የምናየው በተለያየ ጊዜ ሃይማኖታዊ ሽኩቻዎችና እርስ በርስ መጣላቶች፣ መነቋቆሮች ይፈጠራሉ። እነዚህን ነገሮች ለማስወገድ ዘላቂ የሆነ መፍትሄ ያስፈልገዋልና ከምንም በላይ እዚህ ላይ ትኩረት ተሰጥቶ ውይይት ቢደረግበት። ለምን እኔ አጋጣሚ ለ social media ው ብዙም አልቆየሁበትም። ነገር ግን ሰሞኑን ዘወር ዘወር እያልኩ ሳየው ነበረ። ዛሬም የዋለውን ውሎ ሳየው ነበረ። ትናንትና ሁለት ልጆች እርስ በርሳቸው የትኛውንም ሃይማኖት ሳይሉ በራሳቸው በእውቀት ሳይሆን በስሜት በተነጋገሩት ነገር ዛሬ ላይ ግን ሃይማኖታዊ እውቀት ያላቸው እርስ በርሳቸው በሰላም የሚኖሩ ለሀገር ግንባታ ከፍተኛ አስተዋጽኦ የሚያደርጉ በተለያየ ሃይማኖት ውስጥ ያሉ ሰዎች የተለያየ ሊለያይ ሊከፋፍል ሰላምን አንድነትን ሊያጠፋ የሚችል ነገሮች እየተለዋወጡ እናያለን እና እነዚህ ነገሮች አለባቸው። ምክንያቱም ሁላችንም እያንዳንዱ ቅድም ከላይ ከኔ በፊት ሲናገሩ የነበሩት ሲናገሩ እንደነበረ ሁሉም የየራሱን ሃይማኖት ክብር ይሰጥ። እያንዳንዱ በራሱ ሃይማኖት ውስጥ እስከ ሞት በሃይማኖቱ ውስጥ ክብር ለሰጣቸው ቅዱሳን፣ ክብር ለሰጣቸው ነቢያት፣ ክብር ለሰጣቸው አባቶች ራሱን ለሞት አሳልፎ እስከ መስጠት ድረስ ሰማዕትነትን ይከፍላል። ነገር ግን ይሄ መሆን ያለበት በሚገባ ቅዱሳኑን ክብር ለእግዚአብሔር ቀናኢ በመሆን ለፈጣሪ ቀናኢ በመሆን እንጂ እንዲሁ በስሜት በምንነጋገራቸው ነገሮች አንዳችን ቅድም ሲናገሩ ነበረ። ለምሳሌ ነብዩ መሰደባቸው በነብዩ ላይ ያልሆነ ቃል በመነገሩ የነብዩ ክብር አይቀንስም። ለነብዩ ደግሞ ወሳኝ የሆኑ ነገሮችን አባብለን ማባበያ ነገሮችን ሰጥተን ስለተናገርን ለእኛ በረከት እናገኝ ይሆናል እንጂ ለተናጋሪዎቹ ለእሳቸው የምንጨምርላቸው ነገር የለም። በክርስትናውም ለቅዱሳኑ፣ ለሰማዕታቱ፣ ለመላእክቱ ክብር ብንሰጥ በሃይማኖቱ መሰረት ክብር የሰጠው ሰው ያገኛል እንጂ በእነሱ ላይ የሚጨምረው የሚተው ነገር የለም። ሁሉም ባለበት የሃይማኖት አስተምህሮ ማለት ነው። ነገር ግን አሁን እየሆነ ያለው ነገር መልካም ስላልሆነ እናንተ ወጣቶች ልጆቻችን ይህንን ነገር በጥሩ ሁኔታ ጀምራችሁታል። አሁንም ሰፋ ባለ ሁኔታ ተነጋግረን ይሄ ሳይገባውም ገብቶትም ተምሮም ሳይማርም ብዙ ነገሮችን እያራገበ ዛሬ ሀገራችን ባለችበት ህዝቡ ወገናችን በተለያየ ሃይማኖት ውስጥ ሆኖ ግን በአንዲት ሀገር ውስጥ ሰላም አጥቶ እያዘነ እያለቀሰ እየጸለየ እየወደቀ እየተነሳ ባለበት ሰዓት እንዲህ አይነት ነገር በአንድና በሁለት ሰዎች ምክንያት ሰላም መጥፋቱ የበለጠ ሀገሪቱን ወደ አላስፈላጊ ሁኔታ የሚቅጣት የተለያዩ ሃይማኖት እርስ በርስ ግጭቶችን የሚፈጥር ስለሆነ ሰፋ ያለ ውይይት ተደርጎ ወደ መፍትሄ ቢመጣ የሚል ሀሳብ ነው ያለኝ። ምክንያቱም በሁሉም ሃይማኖት ቅድም እንደጠቀሳችሁት ፍቅርን፣ ሰላምን እንደሚሰበከው የእኛም የኦርቶዶክስ ሃይማኖት የምታስተምረው በፍቅር መኖርን፣ በአንድነት መኖር፣ እግዚአብሔርን መፍራትን፣ ክብር መስጠትን፣ ትንሹ ትልቁ እንዲያከብር፣ ትልቁ ትንሹን እንዲያከብር፣ እርስ በርሳችን ተከባብረን እንድንኖር እንጂ አንዱ እየሰደበ እንዲኖር የማታስተምር ስለሆነ መከባበርን እና መተሳሰብን ይዘን ዘላቂ መፍትሄ ብናመጣለት ይሄ አሁን የተነሳውን ነገር መፍትሄ ከሰጠነው በኋላ ግን ይሄ ውይይትና ጉባኤ በተለያየ ጊዜ ቀጥሎ የተለያየ ርዕሰ ጉዳዮችን አንስተን በዚህ በ social media ላይ በሚሰጠው ትምህርት ቅድም እንደተባለው የኦርቶዶክስ መምህር ሲያስተምሩ የእስልምና እምነት ተከታይ ገብቶ ከታች በ comment መሳደብ ምንም የሚጠቅመው ነገር የለም። የእስልምናው አስተማሪ ኡስታዙ ሲያስተምር የፕሮቴስታንቱ ገብቶ የሚያስተምረውን ትምህርት መንቀፍ ለሱ የሚጠቅመውም ነገር የለም፣ ድርሻውም አንዴቱም አይደለም። የፕሮቴስታንቱ ሲያስተምር ከስር የኦርቶዶክሱ ገብቶ Comment ላይ መሳደብ mandate ኡም ድርሻውም አይደለም፣ የሚያገኝበትን በረከት የለውም። ምክንያቱም ስለ ሃይማኖቱ ሊያውቅበት፣ ስለ ማንነቱ ሊረዳበት፣ በሚማረው ትምህርት ፍሬ ሊያፈራበት፣ ከፈጣሪው ጋር ሊገናኝበት እስከሆነ ድረስ ትምህርቱን የሚማረው የራሱን ትምህርት ተምሮ በራሱ ሃይማኖት ላይ በስነ ምግባር በፍቅር ኖሮ ከፈጣሪው ጋር የሚገናኝበት ሊሆን ይገባል የሚል እምነት ነው ያለኝ። ቀጣዩ ቀጣይ እናያለን። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። ሀሳቦት ጥሩ ነው፣ አስተማሪም ነው። እስኪ አሁን ለወንድሜ ሙአዝ እድል ልስጥና ከዛ ወደ ባቢ እመጣለሁ።
እሺ፣ በመጀመሪያ ደረጃ እሳቸው ያነሱት ሀሳብ በጣም በጣም ደስ የሚል ሀሳብ ነው። ለሁሉም አስተማሪ ነው። ምክንያቱም እዚህ ውስጥ የተሰበሰበ ሰው በደንብ አድርጎ ሊያውቀው የሚገባ ትልቅም ነጥብ ነው ማለት ነው። ምክንያቱም መቻቻል በጣም አስፈላጊ ነገርም ስለሆነ አሁን ያለንበት መንገድ ደግሞ ወደ መቻቻል የሚወስድ መንገድ ሳይሆን አላስፈላጊ ይሄ የመጣልንን ቴክኖሎጂን ወደ አደጋነት እየለወጥ ነው ስለሆነ ያን ነገር ማስተካከል ግዴታችን ነው። ቅድም ሁለት ወንድሞቼ የተለያዩ ነገሮችን አንስተው ነበር። ሙሃጂሩ ያነሳው ነጥብ በአንድነት መኖር የሚል ነው። ኢትዮጵያ ውስጥ ሁላችንም በአንድነት በሰላም አለብን የሚል ነው። ኢዮዳብ ደግሞ ያነሳው ሃይማኖታችን ሙሉ በሙሉ ተቃራኒ ናቸው የሚል ነገር ነው። ኢዮዳብ የሚያነሳበት system በጣም ደስ የሚል መንገድ ነው። እሱ ምንድን ነው? ሃይማኖታችን በጣም ሁሉም ተቃራኒ እንደሆነ አምነን መቀበል አለብን። በእርግጠኝነት እኔ share የማደርገው ሀሳብ ነው። ሁላችንም ማወቅ ያለብን ነገር ባቢ የሚያምንበት አቡ አሚራ የሚያምንበት ሙሉ በሙሉ 100% የተለያየ ነው። ምክንያቱም አቡ አሚራ የሚያምንበትን ባቢ ስለማይቀበል፣ ኢዮዳብ የሚያምንበትን ሙዓዝ ወይ ደግሞ እሳቸው ስለማይቀበሉት ሙሉ በሙሉ ማለት ነው። ስለዚህ ሃይማኖታችን 100% የተለያየ ከሆነ ደግሞ ድንበር ያስፈልገናል ማለት ነው። ሃይማኖት የተለያየ ሰው ድንበር ያስፈልገዋል። ያንን ድንበር የሚተላለፍ ከሆነ በጣም መጥፎ ነገሮች ሊከሰቱ ስለሚችሉ አሁን እዚህ ጋር እሳቸው ያነሱት ነገር ምንድን ነው? ሁሉም እዚህ ጋር አሁን የሃይማኖቱን doctrine መናገር መልካም አይደለም። ትክክል ትክክል። ምክንያቱም ያለን ሰዓትም በጣም አጭር ሰዓት ነው። በዚህ አጭር ሰዓት የተፈጠረውን ችግር መፍትሄ ብቻ አንተን መለያየቱ ራሱ ትልቅ ነገር ነው ከቻልን አሁን ላይ ካለቀልን ማለት ነው። ስለዚህ አሁን ሃይማኖታችን 100% ከተለያየ የሚጠጋጋ ነገርም ከሌለው ለየቅል መሆኑን ለይተን ስናስተምርም ለየቅልነቱን እያስተማርን ያንኑ ያክል ደግሞ በሰላም የሚያናኑረንን መንገድ በደንብ አድርገን ማስተማር ወንድማችን ሙሃጂሩ እንደተናገረው አስተማሪው የሚያስተምርበትን መንገድም መምረጥ የሚለው ነገር ነው። ሁለተኛውና በደንብ አድርጌ ለሌላ እምነት ተከታዮችም ለኦርቶዶክስም፣ ለፕሮቴስታንትም፣ ለሙስሊሙም በደንብ አድርጌ አስረግጬ መናገር የምፈልገው ነገር ወንጀል የሰራ ግለሰብ እሱ ሲሰራ ያልከለከል ነው እሱ ወንጀሉን ከሰራ በኋላ መተን ለእሱ ተገን መሆን አይገባንም። ማንም ሰው ወንጀልን ሲፈጽም ያንን ወንጀል መከልከል አለብን። እኛ ሙስሊሞች የሌላ ሃይማኖትን አምላክ አሊያም ደግሞ የሌላ ሃይማኖትን ቅዱሳንን ሲሰድብ ያየነውን ግለሰብ የሰደበን ግለሰብ ዝም ብለን የምንመለከት ከሆነ አሊያም ደግሞ የሆነ ክርስቲያን ነብዩን ሲሳደቡ ዝም ብሎ ተቀምጦ ሲስቅ እንዳልከረመ ወይ ደግሞ comment ላይ ጀግና እንኳንም እንዲህ አልክ እንዳላለ ነገ ላይ የሆነ ችግር በዚያ ሰው ላይ ሊደርስ ሲል ለምንድን ነው ተነስተን የምንሮጠው? የምታስታውሱ ከሆነ የነጃት ጉዳይ ላይ ሁላችሁም ታስታውሳላችሁ። ነጃት comment ን እየተመለከተች ነበር ብዙ ነገር ውስጥ የገባችው comment እያነበበች ነበር ነቢዩንና አላህን እስከ መሳደብ ድረስ። የዚያን ያን ነገር ስታደርግ እኛ እሷን ስናፈላልግ ነበር። በሰላም እሷን አናግረናት፣ የሀገራችን ልጅ ናት። ይሄ ነገር ስህተት ነበር የተደረገው። ያንን ስህተት ደግሞ እንድታስተካክልና ወደኋላ ተመልሳ ሙሉ በሙሉ ነገሩን እንድተው ከዚያ ነገር እንድትመለስ በሚል ማለት ነው። ጭራሽ እኛ እሷን ስናፈላልጋት የሌላ እምነት ተከታዮች እሷን እየተከታተሉ እሷን መደበቅና እኛም መስደብ ሆነ ስራቸው። ዛሬ ደግሞ እሷ እስር ቤት ገብታ እዚያ ታጉራን ያለችው ማንም ሰው አይደለም ሌላ ትናንትና እሷን የሚደግፍ የመሰለው ይቅርና ትናንትና እሷን እንድትገባ ምክንያት የሆኑ ወንድሞችና እህቶች እንኳ እሷን ለማውጣት አልቻሉም ማለት ነው። ምክንያቱም ወንጀል ስለሆነ እሷ ያለችበት ሀገር ውስጥ ወንጀል ስለሆነ ተፈረደባት በዚያ ወንጀል ማለት ነው። ስለዚህ ይህ ነገር ሲከሰት ዛሬ ላይ ያልከለከልን ሰዎች፣ እኔ ሙስሊም ነኝ፣ እንደ አንድ ሙስሊም የሆነ ሙስሊም ቅዱሳንን የክርስትና እምነትን ቅዱሳን ሲሳደብ ካየው በእርግጠኝነት መከልከል አለብኝ፣ ግዴታዬ ነው ይሄ። የዚያን የማልከለክል ከሆነ ያ ሰው ላይ ችግር ሲደርስበትም ያ ሰው ነው መወጣት ያለበት ማለት ነው። ማንኛውም ሰውም ደግሞ ሲናገር ያ የሚናገረው ቃል የሚያመጣውን ተጠያቂነት ለመቀበልም ዝግጁ መሆን አለበት። ቅድም ይሄን ነጥብ ኢዮዳብ ይሁን ባቢ የሆነ ሰው አንስቶታል። ብቻ የሆነ ሰው አንድን ነገር ሲናገር የዚያን ነገር response ም ለመቀበል 100% ዝግጁ መሆን አለበት። ዝግጁ ያልሆነበትን ነገር መናገር የለበትም። ዝግጁ ከሆነ ግን ይናገር። በቃ ከዚያ በኋላ የሚመጣው ነገር ይጋፈጠዋል ማለት ነው። ስለዚህ አሁን በመጨረሻ ደግሞ አሁን የሆነች ልጅ ኦንላይን ቲክቶክ ላይ የማይሆን ነገር ተናግራለች ስለ ነቢዩ ሰለላሁ ዐለይሂ ወሰለም። እንኳን ሌላውን ቀርቶ ከሌላ እምነት እንኳ ወደ እስልምና የመጣውን በአባቱ እንዳጠሩት እስከ ማለት የደረሱትን የራህመቱን ነቢ ሰለላሁ ዐለይሂ ወሰለም በማይሆን ንግግር የተናገረች ልጅ አለች። በምን ምክንያት? እከሌ አናዶኝ ወይ ደግሞ እከሊት አናዳኝ በሚል ማለት ነው። እሷ ስለተናገረች እሷ የምትኖርበት ሀገር ህግ አለው። ኢትዮጵያ ላይ ብትኖር በኢትዮጵያ ህግ ነው የምትጠየቀው። እሷ አሁን የምትኖርበት ሀገር አለ፣ በዚያ ሀገር ህግ ትጠየቃለች። እሱ ይኬድበታል። የያዙት ልጆች አሉ፣ ይሄዱበት እነሱ። ምክንያቱም የተናገረችውን ነገር ተጠያቂ መሆን ስላለባት። ግን ከዚህ በኋላ ግን እንዲህ ያሉ ጉዳዮች ሲከሰቱ ይኸው እሳቸውም እዚህ ውስጥ አሉ። አሁን በደንብ አድርገው መገሰጽ፣ ሁሉንም ይሄን ነገር እንዳያደርግ መከልከል፣ መምከርም ይችላሉ። ባቢም አለ፣ እዮዳብም አለ፣ አቡ ፈውዛንም አሉ። እንደዚያውም ደግሞ አቡ አሚራም እኔም አለው። ማንኛውም ግለሰብ እንዲህ ያለን ተግባር ድጋሚ የሚፈጽም ከሆነ ለዚያ ለፈጸመው ተግባር ማንንም ተገን ማድረግ የለበትም። በቃ ራሱ ነው የሚጠየቀው፣ በዚያ ነገር ራሱ ነው የሚጠየቀው። ያ የሚጠየቅበት አጠያየቅ የፈለገ አጠያየቅ ይሁን፣ የፈለገ ሀገር ላይ ይሁን፣ የፈለገ ህግ የሚወሰንበት እኛን አይመለከተንም። ከሱ ጋር ነው፣ ራሱ ነው ከንግግሩ ጋር የሚጨርሰው ማለት ነው። ስለዚህ ይሄን ነጥብ ተንተርሶ ሁለት ነገሮችን ልናገር፣ አስተማሪዎችና ተማሪዎችን በሚመለከት። አስተማሪዎች በምንናገርበት ሰዓት የምንናገረውን ነገር እያወቅን እንናገር። Comment ኡን እያየን ሳይሆን ኪታቡን ወይ ደግሞ መጽሐፉን እያየን እንናገር። Comment እያየን በተናገርን ቁጥር ብዙ ነገር ስለምንናገር ማለት ነው። Comment መጀመሪያ ላይ ይዘጋ ያልኩበት ምክንያትም ይሄ ነበር። Comment ን እያየ የሚናገር ሰው ፈጣሪ ያለውን ሳይሆን ግለሰቡ ከእሱ አፍ ማውጣት የሚፈልገውን ነገር ነው የሚመልስለት። መጽሐፍን እየገለጠ የሚናገር ሰው ደግሞ የፈጣሪን ቃል ነው የሚያስተምረው። ስለዚህ ስናስተምር የፈጣሪን ቃል እናስተምር። አስተማሪዎችም የምናስተምርበትን method እናስተካክል። ምክንያቱም አንዳንድ ቃላቶቻችን ለጦርነት የሚጋብዙ፣ ለማይሆን ነገር የሚጋብዙ ነገሮች ሊሆኑ ስለሚችሉ ማለት ነው። ተማሪዎችም ደግሞ ቅድም ደጋግማቸው አንስታችሁታል፣ እዮዳብም አንስቶታል። ምንድን ነው ያለው? የሙስሊም ቤት ሄደህ የማይሆን ነገር የክርስቲያኑን እንትን እንዳትጠብቅ፣ ኦርቶዶክሱ ጋር ሄደህ የፕሮቴስታንቱን አስተምሮት እንዳትጠብቅ። ኦርቶዶክስን አይደለ? አዎ፣ እዚህ ጋር የሚያስተምረው ሙስሊም ከሆነ የሙስሊም ንግግር እንደሚናገር በደንብ አድርገህ ማወቅ አለብህ። አልተመቸህም አይደለ? ለቀህ ውጣ፣ አለቀ። ቅዱሳኖችን የሚሳደቡብህ ከሆነ ትክክል፣ የዚያን ያንን ግለሰብ የመክሰስም በህግ የመሄድም እሱም በውስጥም ይሁን በዚያ comment ላይ የማናገርም በስርዓት ተግባብቶም ነገሮችን የመጨረስም መብት አለክ። የመሳደብ መብት ግን ማንም ሰው ማለት ነው፣ ነብይም ይሁን ማንንም የመሳደብ መብት ግን ማንም ሰው የለውም። ይሄን ነገር ማወቅ አለብን ነው የምለው። አመሰግናለሁ። የመጨረሻው ነጥብ እንዳይረሳ፣ የመጣንለት ዓላማ የአሁኑ ችግሩ ጉዳይ ስለሆነ ያን ጉዳይ መቋጨት የምንችለው ከዚህ በኋላ እንዲህ ያሉ ተግባራቶችን የሚሰሩ ሰዎች ከእንዲህ አይነት ነገር መቆጠብ፣ የማይቆጠቡ ከሆነ ኃላፊነቱን እራሳቸው እንደሚሸከሙት ሁሉም አስተማሪዎች መናገር አለባቸው የሚል ሀሳብ ነው። እንዲሁም ደግሞ አስተማሪውም ተማሪውም ራሱን በደንብ አድርጎ ማስተካከል፣ አስተማሪው የሚያስተምረውን ቃላቶችንም አስተምህሮቱንም ማስተካከል አለበት። ከ comment ሳይሆን ከመጽሐፍ እያነበበ ያስተምር። ተማሪውም ደግሞ ለመስማት የመጣበትን ቦታ ለይቶ ይወቅ የሚል ነገር ነው። አመሰግናለሁ።
እኛም እናመሰግናለን ወንድሜ ኡስታዝ ሙአዝ። በጣም ሁለት ወሳኝ አንኳሮችን ነው ያነሳቸው። አንደኛው ያው ተናጋሪው ሰው የሚመጣበትን ራሱ ነው የሚተሐመለው ወይም ደግሞ የሚቀበለው። ስለዚህ ተናጋሪው ሰው ሲናገር በመጀመሪያ ደረጃ እንደዚህ ያሉ ነገሮች ሊመጡ እንደሚችሉ ማወቅ መቻል አለበት። እናም አንድን ሰው እምነቱን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። ኦርቶዶክስን ሲሳደብ አንድ ሰው ሙስሊም ሆኖ ሙስሊሞችን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። እኔ አንድ መጥፎ ጥፋት ሳጠፋ ራሴን ወክዬ ነው እና የምሳደበው። እያንዳንዱ ነገር ሲመጣ እንደዚህ ግር ብሎ ለመከላከል ከመሞከር ይልቅ ከመጀመሪያውም ተው ማለት ያስፈልጋል። ተናጋሪው ሰው ያው በሁለቱም side ነው የምንወስደው። ሙስሊም ሁነው ኦርቶዶክስን የሚያንቋሽሹ ወይም ፕሮቴስታንትን የሚያንቋሽሹ ሰዎች ካሉ ባሉበት ሀገር ሕግ ቢጠየቁ እንዳውም እኔ ላግዛቸው ግድ ይለኛል። ክርስቲያኖቹ ነውም ደግሞ ወይም ፕሮቴስታንቶቹ ነው ኦርቶዶክስን ወይም ደግሞ ማነው ሙስሊምን ወይም ፕሮቴስታንትን የሚሳደቡ ሰዎች ካሉ የሀገሩ ሕግ ሊፈቅደው በሚችል መልኩ ቢቀጡ ሁላችንም ልንተባበር ይገባልና ተናጋሪው ሰው ራሱ ነው ይሄንን responsibility መውሰድ ያለበት።
ሌላው በጣም main point ያነሳው አንተ ያልከው መደጋገም እንዳይሆን አጠር ላድርገው፣ የሃይማኖት አባቶች የአነጋገር style ኣቸው ወይ ደግሞ የአነጋገር ቃል አጠቃቀማቸው ነው። ምን ያክል ወደ መጥፎ ነገር ይወስደዋል፣ ምን ያክል የተባለውን ነገር ቀጥታ አምጥተው ያስተምራሉ የሚለውን ነገር፣ ቃላቶች የሚወጡት ቃላቶች ወደ ሌላ እንዳይወስዱ እነዚህም ነገር focus መደረግ አለበት ነው። እስኪ ወንድሜ ባቢ በዚህ ጉዳይ ላይ ያንተ ሀሳብ ምንድን ነው?
እሺ፣ አመሰግናለሁ ካሊዲ። እኔ በዚህ 2 ወር ቢያንስ ሁለት ነገር የታዘብኩት ነገር አለ በእኛ ላይ የተደረገውን የአሁኑ ትተን፣ ከዚህ በፊት አንድ እህታችን ቅድስት የምትባል አይቼዋለሁ ቪዲዮዋን። እኛ ለብፁዓን አባቶቻችን ለካህናት ጉልበትን ስም የሚያሾፉ ሙስሊሞች ነበሩ፣ duet እየሰሩ በሰዓቱ። እንዲሁ እኛ ሳንሆን ሙስሊም ወንድሞቻችን stitch እያደረጉ ስነ ስርዓት ያዙ፣ በእነሱ አይመለከታችሁ። ሌላ በፍልሰታ ጾም ሁለት ናቸው ወይ ሶስት እህቶቻችን በስግደት ላይ እያሉ duet እየሰሩ በጣም ሲያሾፉ ነበር። ማን ናቸው? አብዛኛዎቹ ሙስሊሞች ናቸው። በሰዓቱ duet እየሰሩ ምንድን ነው በመንዙማ እያደረጉ በጣም ከእነሱ የማይጠበቅ ነገር ሲያደርጉ ነበር። አይተን አልፈነዋል። ለምን የሚቀጣው ራሱ ነው። እኛ ምንም የሚጎልብን የለም። እመቤታችን ማንም መጥቶ ቢናገራት ቢሰድባት እመቤታችን ክብር ከፍ ያለ ነው። አምላክን የወለደች ወላዲተ አምላክ ስለሆነች ሰው ማድረግ ያለብን አሁን ከዚህ በኋላ ማድረግ ያለብን ቅድም እንደተናገርኩት እኛ የአባቶቻችን ልጆች መሆን አለብን። አባቶቻችን ምን በተፈጠረ ሰዓት ቁጭ ብለው ተወያይተው ነገራቸውን ይፈቱ ነበር። በፍቅር ለዘመናት በፍቅር ነው የኖሩት። እኛ ልክ የአባቶቻችን ልጆች ሆነን ልክ እንደዚህ እንዳደረግነው ተወያይተን ከዚህ በኋላ ለሚነሳው በእስልምናም በፕሮቴስታንትም በክርስትናም በኦርቶዶክስ የሚደረጉ ይህ ስድብ ናዳ እሱ እንዲቆም እኔ መቋቋም አልችልም የሚል ደግሞ ወደ ሕግ እንድናቀርበው ይሄ ሊጸና ይገባል። የማንም ሃይማኖት ይሄ የግላችን፣ ሀገር የጋራችን ነች። የኔ ሃይማኖት ማንም እንዲነካብኝ አልፈልግም። የኔ እንዲነካብኝ ስለማልፈልግ የሙስሊም እንዲነካ አልፈልግም። የሁሉም የፕሮቴስታንት እንዲነካ አልፈልግም። ሰው ማድረግ ያለብን እኛ እርስ በርሳችን ተግባብተን ነገሩ በእርጋታ እየፈታን አሁን እንዳደረግነው መጽሐፍ ቅዱሳችን የሚያስተምረን በሮሜ 12 ፍቅራችሁ ያለ ግብዝነት ይሁን ይላል። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት። የሚያስተምረን መጽሐፍ ቅዱሳችን ይሄ ነው። ፍቅራችሁ ያለ ግብዝነት ይሁን ይላል። ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ ይለናል መጽሐፍ ቅዱሳችን። በአንደኛ ጴጥሮስ ደግሞ በመጨረሻ ሁላችሁም በአንድ ልብ ሁኑ ይላል። በአንድ ሁላችን ኦርቶዶክስ ብቻ አለ፣ ሁላችን በአንድ ልብ ሁኑ። መግባባት ይኖርብናል፣ መዋደድ ይኖርብናል። የኔ ሃይማኖት ኦርቶዶክስ ሆኖ እናንተ የካሊድ እስልምና የኢዮዳብ ፕሮቴስታንት ሆኖ እርስ በርሳችን በአንድ ልብ ሆነን ልንግባባ ይገባል። ካልተግባባን መጨረሻችን አያምርም። ለምን እርስ በርሳችን ልንፋጅ ነው። ምን ያመጣል ይመጣል፣ ያ ደግሞ ምን ያመጣል ይመጣል፣ ያ ደግሞ ምን ያመጣል ይመጣል። ሰው ማድረግ ያለብን በመጨረሻ ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩሃን ትሑታን ሁኑ ይለናል መጽሐፍ ቅዱሳችን። ከዚህ በላይ ምንም ልናገኝ አንችልም። በመጽሐፍ ቅዱሳችን የተጻፉ በቃ ርኅሩሃን ሁኑ፣ እርስ በርሳችሁ ተዋደዱ፣ ተፋቀሩ ካለ እኔ በምቀበለው ነገር አንድ ሙስሊም ቅድም እዮዳብ እንደተናገረው ኦርቶዶክስ ሲያስተምሩ ሙስሊም መጥቶ እንግዲህ የእስልምና ትምህርት እንዲማርለት አይደለም። እኔ ኦርቶዶክስ ነኝ፣ የኦርቶዶክስ ትምህርት ነው መማረው። ወጥታችሁ በቃ የእናንተ ስላልሆነ ወጥታችሁ ወደ ራሳችሁ ትሄዱና ትማራላችሁ። ፕሮቴስታንት እህት ወንድሞቼ ደግሞ የራሳችሁን ተምራችሁ ደግሞ በራሳችሁ ይሄ አለመግባባት እርስ በርሳችን እንዳንግባባ የሚያደርግ ትዕቢት ነው። አንደኛ ትዕቢት ነው። ስለዚህ እኛ ማድረግ ያለብን ነገር ዛሬ እኔ ቪዲዮ አልሰራውም፣ ከወንድሜ ካሊድ ደውዬ በቃ ይህንን ነገር በፍቅር መፍታት አለብን ስለው እሱም በፍቅር ነው የተቀበለኝ። ደስ ይለኛል አለ። ሰው ማድረግ ያለብን እኛ የአባቶቻችን ልጆች ሆነን ቁጭ ብለን በእርጋታ መወያየት ይኖርብናል። እመቤታችን ስለተሰደበት ክብሩ አይቀንስም። ነቢዩ መሐመድ ስለተሰደበ ክብሩ አይቀንስም። ሰው ማድረግ ያለብን ትሁታን እንሁን እና ለሚመጣው እንዴት እናልፏለን ብለን አሁን ያለንበት ወቅት በጣም እጅግ የከፋ ጊዜ ነው ያለ ነው። እርስ በርስ እንግዲህ ያው ኢትዮጵያውያን ተብሎ የሚጠሩ ወንድማማቾች እርስ በርሳቸው እየተገዳደሉ ነው ያሉት። ይህንን ነገር እንዴት እንፍተው እንጂ በሃይማኖት እየመጣን የእናንተ እንዲህ ነው የእናንተ እንዲህ ነው ልንባባል አይገባም። እና እንግዲህ የኔ ሀሳብ ይሄ ነው። አመሰግናለሁ።
Thank you። እኔም አመሰግናለሁ ባቢ። ያው እንደምታውቁት የእምነቱን አስተምህሮቱን ካለማወቅ የመጣ ነው ብዬ ነው የማስበው ከአንተ ሀሳብ ላይ መጨመር ፈልገው። ምክንያቱም ድንግል ማርያም በእናንተ ድንግል ማርያም፣ በእኛ ደግሞ መርየም፣ እንዲሁም ደግሞ ኢየሱስ እኛ ደግሞ ዒሳ ዓለይሂ ሰላም ብለን የምንጠራቸው እነዚህ በእኛ ሃይማኖት ላይ ትልቅ ቦታ ያላቸው እንደሆኑ ስላላወቁ ይሆናል። እንዳልኳችሁ እነዚህ የሚሳደቡ ሰዎች የራሳቸውም እምነት በደንብ ጠንቅቀው የማያውቁ ሰዎች ናቸው። ማርያምን የሚሳደብ ሰው መርየም የነቢያችን ዒሳ በእኛ አስተምህሮ ነቢይ ነው። የነቢያችን ዒሳ እናት ናት እና የራሱን እምነት እንኳ ራሱ በጣም ክልክል ነው። የራሱን እምነት ጠንቅቆ የማያውቅ ሰው ነው የሰውን እምነት የሚያንቋሽሸው። በጣም ወሳኝ point ደግሞ ምንድን ነው? የእስልምና ሃይማኖትን በመሳደብ powerful የሚሆን ወይም ደግሞ የሚያድግ ኦርቶዶክስ እምነት የለም ወይም ፕሮቴስታንት እምነት የለም። ኦርቶዶክስን በመሳደብና በማንቋሻሽ የሚያድግ እስልምና የለም። እስልምና ከዚህ የጸዳ ነው። እናም ያው ጊዜያችን እንዳንሻማ የራሳችንን አስተምህሮት በዝርዝርና በግልጽ የምንናገር ከሆነ በቂ ጊዜ አይኖረንም። ያው ወንድሜ ሙዓዝም መንገድ ላይ ነው ያለው፣ አቡ ፈውዛንም እንዲሁ፣ ሌሎች እዚህ እንግዶቻችንም ደግሞ የግል ስራ ይኖርባቸዋል እና ጊዜያችሁን እንዳልሻማ የመጨረሻ እድል የሚሆን ከኢዮዳብ ወንድሜ ጀምርና እስኪ ምንድን ነው መፍትሄው? የመጨረሻ መፍትሄው በግላችን በጉያችን ተደብቀው የምናሞካሻቸው የሌላ እምነት የሚያቆሽሹ እነሱ ተሳድበው የራሳቸው እምነት እንዲሰደቡ መንገድ የሚከፍቱ ሰዎችን በየትኛው መንገድ እና በምን መልኩ ነው እነሱን ወደ ሕግ ማቅረብ የምንችለው፣ ወደ መምከር የምንችለው፣ ተው የምንለው በሚለው ጉዳይ ላይ ሀሳባችሁን እንድሰጡበት ፈልጋለሁ። እስኪ እዮዳብ እንጀምርና ከዛ እንቀጥላለን።
እሺ፣ በጣም በጣም አመሰግናለሁ። ሁሎችም የተናገሩትን ነገር አዳምጫለሁ፣ ሰምቻለሁ። በጣም ደስ የሚል ነገር ነው። እዚህ ላይ ጥያቄ አለኝ። እንደ ጥያቄ ውሰዱትና ይህንን እናንተ በኋላ በየፔጃችሁ ታብራሩታላችሁ። አንድ ግለሰብ ተነስቶ የሚናገረው እና አገልጋይ ሆኖ በኦርቶዶክስ ተዋሕዶ እምነት ማንም ተነስቶ ቄስ መሆን አይችልም። ማንም ተነስቶ አገልጋይ መሆን አይችልም። ሲኖዶስ ካልፈቀደለት፣ ሲኖዶሱ ካልወሰነለት ቄስ ሆኖ ማገልገል አይችልም። እና ቄስ የሆኑ ትላልቅ አገልጋይ የሆኑ በየጊዜው እየወጡ በጣም በጣም ኦርቶዶክስ ተዋሕዶ እምነትን በማይገልጽበት መንገድ የፕሮቴስታንት እምነትን አሁንም ትናንትና ቪዲዮ ሰርተዋል ተቄል ምናምን በሚል የእኛን እምነት በየጊዜው እየነኩ የሚናገሩ እነዚህ አይነት አገልጋዮችን መናገር ያለበት ማስተካከል ያለበት ቅዱስ ሲኖዶስ እንደሆነ እርግጠኛ ነኝ፣ አውቃለሁ።
ከዛ እምነትም ስለወጣው ተራ አክቲቪስት የሚናገረውን ግድ የለኝም እኔ። ተራ ሰው ዝም ብሎ የሚናገረውን በእስልምና እምነትም ኡስታዝ የምትሏቸው ኢማም የምትሏቸው ሰዎች ወጥተው የሚናገሩ ከሆነ፣ ምክንያቱም በእስልምናና በኦርቶዶክስ ተዋሕዶ similarity hierarchy አለ፣ ስርዓት አለ። በፕሮቴስታንት እምነት ማንም ተነስቶ ፓስተር መሆን ይችላል። ሁላችሁ ታውቁታላችሁ። እንትን የለንም፣ ሃይማኖት አይደለም፣ የሆነ hierarchy የለም። እና እሱ ትንሽ ከበድ ይላለኝ። በኦርቶዶክስ ተዋሕዶ ግን አገልጋይ ሆነው፣ ትላልቅ አገልጋይ ሆነው፣ ስም ያላቸው፣ ወንጌልን የሚያውቁ፣ የተማሩ፣ ዶክትሬት የጫኑ ወጥተው እንደዚህ አይነት ሲናገሩ እሱ ነው ትልቅ ችግር የሚፈጥረው። አሁንም እነግራቸዋለሁ። እኔም መልስ እየመለስኩላቸው ነው፣ በስድብ ሳይሆን በእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ባለኝ ወንጌልን ስበክ፣ ገስጽ፣ መስተካከል ያለበትን አስተካክል፣ doctrine ን አስተምር የሚለውን እምነት ስለምከተል እኔ ማለት ነው። ለኦርቶዶክስ ተዋሕዶ ወንድሞች አሁን የምጠይቃችሁ አገልጋዮቹ ነው። ምክንያቱም hierarchy ያላችሁ ስርዓት አለው፣ ቀኖና አለው። እነዚህ ሰዎች ናቸው በአደባባይ ወጥተው የመንፈሳዊ ጦርነት የመነቃቂያ ደወል እያሉ የፕሮቴስታንት እምነትን የሚነካ ወደ politicize የሚያደርጉ ሰዎችን ምን አለበት የቅዱስ ሲኖዶስ ድምጻችን ቢሰማን። ካለበለዛ ግን እንዳልከው ከድሮም ብዙ ችግር ስለተፈጠረብን አሁን መላሽ ፕሮቴስታንት እምነቶች ተነስተዋል። በቃል የሚመልሱ። እንደ ድሮ ዝም ብለን አንደበደብም። እንደ ድሮ ዝም ብለን አንሰደድም። እንወዳቸዋለን፣ እናከብራቸዋለን። ኦርቶዶክስ ተዋሕዶ የክርስትና የፕሮቴስታንት እምነት የኦርቶዶክስ ተዋሕዶ 80% አንድ አይነት አመለካከት ነው ያለን። 20% ብንለያይ ነው። ከእስልምና 100% እንለያያለን ወንድሜ እንዳልከው። ስለዚህ ይህን እንዴት ነው ይህን ለይተን እንይ። አንድ ተራ አክቲቪስት፣ አንድ ተራ ሰው ተናገረ፣ ተሳደበ አያቆምም። ማቆም አንችልም። ማስቆም የሚቻል ግን የቅስና ስልጣን የያዙት፣ የአገልጋይ ቦታ የያዙት ሲናገሩ ማን ነው የሚያስቆማቸው? ማን ነው የሚያስተካክላቸው? እነሱ ናቸው ችግር መፍጠር የሚችሉት። ተራው አክቲቪስትን ማቆም አንችልም። አንድ ነገር እዚህ ጋር በባለፈው ወጥቼ ምላሽ በመስጠቴ በስድብ እና በብዙ ጥላቻ ነገር ሲደረግ አንድ አገልጋይ ተነስቶ ተውት አትስደቡት ያለ የለም። እኔ የመለስኩት በቃል ነው፣ በትምህርት ነው የመለስኩት። ቪዲዮም አለ፣ እስካሁንም አለ፣ ወደፊትም እመልሳለሁ። ግን የምጠይቀው የኦርቶዶክስ ተዋሕዶ እምነት ተከታዮች 4000 ሰው እዚህ ጋር እያየ ነው። ኦርቶዶክስ ተዋሕዶ ስድብ አያስተምርም አውቃለሁ። ስድብ አያስተምርም፣ ተሳደቡ፣ ግደሉ አይልም። ነገር ግን ዘመኑ ያፈራቸው ምናልባት እምነታቸውን የማያውቁ፣ ምናልባት ትምህርት ያልተሰጣቸው በአግባቡ ወጥተው ያንን እምነት እንወክላለን ስል አልሰማቸውም። የምሰማው ግን በስልጣን የተቀመጠውን ኤጲስቆጶስ የሾመውን እነዚህ ሰዎች ግን እናዳምጣለን። Because hierarchy አለ፣ ስርዓት አለ። በኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ የማያውቀው አገልጋይ አገልጋይ ሊሆን አይችልም። በኢትዮጵያ ምድር እንኳን በኢትዮጵያ ምድር አሜሪካም ሲመሰረት ከቅዱስ ሲኖዶስ ካልወጣ ለእነዚህ ሰዎች ነው እኛ እንትን የምንል። ይቅርታ ድምፅ እየገባ ስለሆነ ለእነዚህ አገልጋዮች አሁንም ክብር አለን። ማንም አገልጋይ ማንም ሰባኪ እንደፈለገው doctrine ወንጌል ማስተማር መብቱ ነው። Even እኛን ቢቃረንን በሰላማዊ መንገድ መብታቸው ነው። በስድብና በረገጠ ስማቸውን እየጠራ እነ ዮናታን አክሊሉን እየጠራ የፕሮቴስታንት እምነት የእኛ አገልጋዮች ናቸው። ስማቸውን እያንቋሸሹ ቪዲዮ በየቀኑ እየሰሩባቸው ማን ነው ዝም እነሱን የሚናገራቸው? እኛ ግን ወጠን ኢየሱስ ጌታ ነው፣ ማርያም አታማልድም አንደኛ ጢሞቴዎስ 2:5 ባለው ስንናገር ስድብ ነው የሚደርስብን፣ እርግማን ነው የሚደርስብን። እንዳለው ወንድማችን የእኛን ሰዎችን እኛ መናገር አለብን። እስልምና እምነት ተከታዩ ነው ኢማም ሆኖ ኡስታዝ ሆኖ እንደዚህ ሲናገር ሰምቼ አላውቅም። ይቅርታ አድርጉልኝ፣ አሽቃበጥክ እንዳትሉኝ። ከብዙ እስልምና እምነት ተከታዮች ጋር ለ5 ዓመት debate አድርጌያለሁ፣ ክርክር አድርጌያለሁ። በሚገርም ሁኔታ በእውቀት ተከራክረን የእግዚአብሔርን ቃል ወንጌልን በደንብ የሚያውቁ ባላምንም እነሱ በሚያስተምሩት ቁርአን አነባለሁ እኔ። እንዲያውም ለእስልምና እምነት ተከታዮች ሱራ 5 59 60 61 እንጋብዛችኋለሁ።
ስማማ
ለእናንተ ጥሩ መልስ ነው ብዬ አስባለሁ። በእናንተ ላይ የሚነሳውን ምን እንደሚል እዛ ጋር ታዩታላችሁ። እኔ ምናልባት ሳነበው በእንግሊዝኛ ክብሩ እንዳይቀንስ ብዬ ነው። ሌላ ጊዜ አነበዋለሁ በራሴ page። እናንተ ባላችሁበት ግን በአረበኛና በእናንተ በምትፈልጉ ስለሚነበብ ለእናንተ ተዋለሁ። በፓስተር ደረጃ፣ በወንጌላዊ ደረጃ፣ በኤጲስቆጶስ ደረጃ ከተናገሩ ግን ክብደት አለው። ሀገር ይፈርሳል፣ ጦርነት ይታወጃል በየጊዜው። ይህን ነገር ማን ነው የሚያወግዘው? የኦርቶዶክስ ተዋሕዶ እምነት ተከታዮች ባካችሁ፣ እኛ ክርስቲያኖች ነን። ያ በ doctrine አንስማማም። ነገር ግን 100% በስላሴ የምናምን፣ በክርስቶስ መወለድ የምናምን፣ በድንግል ማርያም ክርስቶስ እንደወለደች የምናምን፣ ነገር ግን ታማልዳለች ብለን አናምንም። ያ ደግሞ ያለያየናል። በክብር ነው የምንወያየው።
ትክክል ካልሆንኩኝ ኑና አስተምሩነ፣ ስበኩነ፣ ወንጌል አስተምሩነ፣ ስድብ አታስተምሩነ። አንዳንዱ ሰዎች በእኛ ወንጌላዊና በእኛ አገልጋዮች ስራ ይዘዋለኝ። ትላልቅ አገልጋዮች ናቸው። እነ ዶክተር ዘበነ በየጊዜው የሚናገሩትን መናፍቅ እያሉ፣ መናፍቅ ማለት ከእግዚአብሔር ቃል ወጥቶ የሚናገር ማለት ነው። እኛ ከቃሉ ወጠንም አናቅም፣ ከቃሉ ዘለንም አናቅም። ምናልባት የምናስተምረው ትምህርት ስህተት ሊኖረው ይችላል። ማንም perfect አይደለም። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕይወት ያለው ነው። በየጊዜው አዲስ ነው። ስለዚህ በገባን ነው የምንራመደው። አሁንም የእስልምና እምነት ተከታዮች የምጠይቃችሁ በኢማም ደረጃ በአገልጋይ በምትሏቸው ደረጃ ሲናገር ማውገዝ ያለበት እዛው ነው እንጂ እኛ አይደለንም። ካለበለዛ ግን ምን ይደረጋል? ሁላችንም ሰው ነን፣ ስሜት አለን። ማንም እምነቱ ሲነካበት አይወድም። እንዳላችሁት በእናንተ prophet ም ሆነ በእናንተ አገልጋዮች ላይ ብዙ ዋጋ የተከፈለባቸው ዋጋ የከፈሉ የምታከብሯቸውን መጠን አናንቋሽሽም። አንድ ቪዲዮ አታገኙም። እኔ አንድን እናንተ የምታመልኩ የምታከብሩትን አንቋሽሼ አላውቅም። በክርስትና ልዩነት አለው ወገኖቼ። ክርስትናና የፕሮቴስታንት እምነት የምንጠቀመው መጽሐፍ አንድ ነው። በምንሰብክበት ጊዜ 90% እንነካካለን። ስንነካካ ግን በፍቅር ይሁን። ስንነካ አቀድም አንድ ልብ እንቡናል ቢኒያም፣ አንድ ልብ መሆን አንችልም። አንድ ልብ መሆን አይጠበቅብን። መከባበር ነው የሚጠበቅብን። አከብረሃለሁ፣ አንድ ልብ አልሆንም ከአንተ ጋር። አከብረሃለሁ ወንድሜ፣ የእስልምና እምነት ተከታዮች አንድ ልብ አልሆንም። ምክንያቱም መጽሐፍ ቅዱስ የሚያስተምረኝ ጨለማና ብርሃን ግንኙነት የለውም ይላል። ለእኔ ጨለማ ማለት ከክርስቶስ ውጭ by the way ጸረ ክርስቶስ ማለት ኢየሱስ ክርስቶስ እግዚአብሔር አይደለም የሚሉ ናቸው። በመጽሐፍ ቅዱስ ሁለተኛ ዮሐንስ ላይ የሚናገረው ጸረ ክርስቶስ 666 ማለት፣ ይቅርታ አድርጉልኝ፣ ቃሉን ነው የምነግራችሁ። ያንን በምሰብክ ማንም ክርስቶስ ኢየሱስ እግዚአብሔር አይደለም የሚሉ ሁሉ ጸረ ክርስቶስ ናቸው ይላሉ። ይህን ስናገር እስልምናን እምነት ለመንካት አይደለም፣ የክርስትና ለመስበክ ነው። ማርያም አታማልድም ስል አንደኛ ጢሞቴዎስ 2:5 በሰውና በእግዚአብሔር መሀል አንድ አማላጅ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ስለሚል ያንን በምጠቅስበት ጊዜ የኦርቶዶክስ እምነትን ለመንካት አይደለም፣ የእግዚአብሔርን ቃል አንደኛ ጢሞቴዎስ 2:5 የተጻፈውን ለመናገር ነው። ስለዚህ ወንጌልን እናስተምር፣ በክርስትና እምነት ያለ ነው፣ እንወያይ። እኔ ሁሌ ዝግጁ ነኝ ከማንም ሰው ጋር ቁጭ ብዬ ለመወያየት በእውቀት ሳንሰዳደብ፣ ስድብ አላስተናግድም page። ይህን ግን ሁላችሁም አስተላልፉልኝ። በእምነት ደረጃ የተቀመጡ፣ በአገልግሎት ደረጃ የተቀመጡ አሁንም ትናንትናም ቪዲዮ ሰርተዋል። መንፈሳዊ ጦርነት እየጠሩ የፕሮቴስታንት እምነት አገልጋዮችን እያንቋሸሹ መልካም ወጣት ብሎ የሚያገለግለውን ዮናታን አክሊሉ፣ mind you ከዮናታን አክሊሉ ጋር በ doctrine አልስማማም። ነገር ግን የፕሮቴስታንት እምነት ተከታይ ስለሆነ መብት መከበር አለበት። እኔ ማንንም ስም ጠርቼ እዚህ ጋር አላንቋሽሽም። ስም ከጠራው ግን የተናገሩትን ነገር ለማስተማር ነው። እወዳችኋለሁ፣ አከብራችኋለሁ። ይህን ጊዜ ስለሰጣችሁኝ። የፕሮቴስታንት እምነት ተከታዮች አንድ ቀን ተሳድበን አናውቅም። ድንጋይ ወርውረን አናውቅም። ተደብድበናል፣ ተገርፈናል፣ ተገለናል። አሁን ግን ብዙ ነን፣ እኛ ብዙ ነን። እኛ የሀገር መሪዎች ነን። በሀገር ደረጃ ቁጭ ብሎ እያስተዳደሩ ያሉትኝ የፕሮቴስታንት እምነት ናቸው። ስለዚህ አገርም ሲወጡ ምን እንዳሉ ታውቃላችሁ? አንቀጽ 11 በህገ መንግስቱ የኢትዮጵያ የአንድ ሃይማኖት መሆን የለባትም፣ መንግስት በሃይማኖት ውስጥ መግባት የለበትም ብዬ ለእናንተ እቆማለሁ። በኦርቶዶክስ ተዋህዶ የሚደረገውን ጫና አሁንም እዋጋለሁ። ማንም ማጥፋትም እንድጠፋም አልፈልግም። በእስልምና እምነት ተከታዮችም የሚደርሰውን መጤናችሁ ምናችሁ የሚል ሁላችንም መጤነን። አንድ እዛ ጋር የኖረ የለም። ተከባብረን መኖር እንችላለን። አንድ ልብ ግን አንሆንም። አንድ ልብ መሆን የምንችለው ወይ እኔ ወደ እስልምና ስመጣ፣ ወይ እኔ ወደ ኦርቶዶክስ ስለመጣ፣ ወይም እናንተ ወደ ፕሮቴስታንት ስትመጡ ነው። አንድ ልብ ብለን የምናገረው ግብዝነት ነው፣ አይሰራም። የእኛ ወንጌል አይሰብክም። ግን አከብራችኋለሁ፣ በሰዋዊ ማንነታችሁ እወዳችኋለሁ። ከእናንተ ጎን እቆማለሁ። የምጠየፈው ነገር የለኝም። አነበዋለሁ ቁርአኑን፣ ብዙ ትምህርት አግኝቼበታለሁ። የሚጠቅም የሚገርም ትምህርት፣ ሳይንሳዊ ትምህርቶች ብቻ ሳይሆን በህይወታችሁ የሚጠቅም ትምህርት ነው። ከየትኛው መጽሐፍ ቅዱስ ለእኔ መጽሐፍ ቅዱስ አንደኛ ነው። ከዛ ባነሰ ደግሞ ሌሎች ቁርአን ጥሩ ነው፣ መልካም ነው፣ አንብቡት። ብታነቡት ይህ westernization የሚናገረው የእስልምናን እምነት እንደ terrorist አድርጎ የሚጽፈው አንድ አታዩም። እዚህ ጋር ግደል የሚል አታገኙ። እውነቴን ነው የምላችሁ፣ አንብቡት። አለ የምትሉ ሰዎች ካላችሁ በአደባባይ ውጡና ንገሩኝ። መጽሐፍ ቅዱስ ግን አሳያችኋለሁ። መጽሐፍ ቅዱስ ግን የእኛ መጽሐፍ ቅዱስ ግን ይላል። ያን ደግሞ የሚልበት መንገድ ደግሞ ራሱ doctrine ና theology ይፈተዋል። ስለዚህ ባካችሁን እንደማመጥ፣ እንስማማ፣ እንከባበር። መዋደድ አይገባብንም፣ መከባበር ግን ግዴታችን ነው። ጊዜ ስለሰጣችሁኝ አመሰግናለሁ። ሌላ ጊዜም ከጋበዛችሁኝ መጥቼ እንደ አንድ ፕሮቴስታንት ፓስተር፣ እንደ አንድ ፕሮቴስታንት አገልጋይ ከእናንተ ጋርም ለመሳተፍ ፍላጎት አለኝ። አመሰግናለሁ። አከብራለሁ። አቦ አሚር፣ ሁል ጊዜ አንተ page ስመጣ ጥሩ ትምህርት፣ ጥሩ ውይይት አግኝቼ ነው የሚሄደው። እዚህ ጋር ያላችሁ ወንድሞችን ባቢን በጣም አመሰግናለሁ። አሁን ገና ነው ያየው፣ follow አድርጌያለሁ። ሌሎቻችሁም ስማችሁን ማያዝ ስለማልችል follow አድርጌያቸዋለሁ።
ከተቻለ በእውቀት እንወያይ። እኛ በእውቀት ስንወያይ ከታች ያሉትን እውቀት የሌላቸው ሰዎች እንዲበተኑ ወይም እንዲማሩ እናደርጋለን። ተራርቀን corner ይዘን ግን የምንሰዳደብ ወይም የምንተቻች ከሆነ ጥሩ አይመጣም። Mosque ብትሄዱ I guarantee you ጸረ ክርስቶስ የሆነ ትምህርት ያስተምራሉ። ለምን? እምነታቸው ነው። እኛ ጋር ብትመጡ ጸረ ሙስሊም የሆነ ትምህርት እናስተምራለን። ለምን? እምነታችን ነው። በአደባባይ መጥተን ግን በክብር እንደዚህ ተዋደን እንደዚህ እውነት ተከባብረን ብንነጋገር ትልቅ ትምህርት ነው የሚሆነው ለሁሉም ሰው። እውቀት ያለው ሰው ይምጣና ይወያይ። እውቀት ከሌላችሁ ግን ዝም በሉ። አገልጋዮች ግን ማን ነው የሚናገራቸው? ማን ነው የሚያስተካክላቸው ብዬ እባካችሁን ወንድም ምህረተአብና ዶክተር ዘበነ ብዙ በፕሮቴስታንት እምነት ብዙ ነገር እየተናገሩ ነው። ለሲኖዶስ ደብዳቤ ጽፌያለሁ። አሁንም ቪዲዮ እየሰራው በፍቅር እለምናቸዋለሁ። ወንጌልን ያስተምሩ፣ የእኛን አገልጋዮች ስማቸውን እየጠሩ አይሳደቡ እላለሁ።
ይላል።
አመሰግናለሁ።
ይህ ይቅርታ፣ የመጨረሻ ስለ መምህሮቻችን ከዚህ ስንወጣ
ካሊድ ና ባቢ ካሊድ አንዴ ለእኔ ስጠኝ።
ወይ
ይቅርታ ካሊድ አስገባኝ።
እሺ፣ አይ ለኢዮዳብ ነው።
አቡ አሚራ፣ አቡ አሚራ፣
ለወጣ ስለሆነ ነው፣ ሌላ ስራ
እሺ፣ እስኪ
ሰላም።
ስላለብኝ ወደ አገልግሎት ልገባ ስለሆነ።
አሁን በተራ ከሄድን አቡ ፈውዛን ከዛ አንቱ ከዛ እያለ እንደዚህ አንዳንድ ሀሳብ እንድንሰጥ ነው። በዮዳብ ሀሳብ ላይ የምትጨምሩት ነገር ካለ okay፣ እድሉን ልስጦት።
አዎ
ካልሆነ ግን አቡ ፈውዛን ይምጣና ከዛ ወደ አንቱ ትሄዳለሁ። ወደ አንቱ ይመጣል። ያው እድሉን ትዳኛም እኔም ጠዋት ስራ የምገባው እኔም ጠዋት ነው ስራ የምገባው።
በእዮዳብ እዮዳብ ላይ ሀሳብ ላይ ነው።
መምህር መላክ ያው አቡ አሚራም በጣም ረጅም ሰዓት ነው የተቀመጠው። እርግጠኛ ነኝ ሁሉም ሰው በጣም ጊዜውን መስዋዕትነት አድርጎ ነው እና ምናልባት አንዳንድ ረጃጅም አድርገን ስለያዝን ለሁላችሁም ይቅርታ እንጠይቃለን።
አጠር አድርጌ እወጣለሁ።
ከቻልን ያው በተሰጠ አዎ፣ ግን
Okay፣ እንትን አሁን እዚህ ላይ ስንወያይ የሚያስፈልገው ምንድን ነው?
አጠር አድርጌ እወጣለሁ።
አሁን እንደዚህ በተራ ስለሚሆን ለምሳሌ በኢዮዳብ ላይ ባለው ሀሳብ ላይ ዞሮ ዞሮ አሁን መጨረሻ ላይ የሚያስፈልገው ሀሳብ ምንድን ነው? እንዴት ነው ሁላችንም ተከባብረን እንደ ኢትዮጵያውያኖች የየራሳችንን እምነት ይዘን ተከባብረን የምንቀጥለው የሚለው ነው main point ኡ። እና በሱ ጉዳይ ላይ እስከሆነ ድረስ አባታችንም አቡ ፈውዛን ወንድሜ ኡስታዝ አቡ ፈውዛንም እንዲሁም ኡስታዝ ሙዓዝ ሀቢብ ወንድሜ ባቢና ኢዮዳብም የምታወሩት በዚሁ አጀንዳ ላይ እስከሆነ ድረስ ምናልባት ኢዮዳብ ባነሳቸው ሀሳቦች ላይ የእርስዎ የምትጨምሩት ነገር ካለ በሀሳብ ደረጃ ልክ ኢዮዳብ እንደሚይዘው በወረቀት ያዙና የአንቱ ተራ ሲደርስ እናወራለን። ያው ረጅም እንግዲህ በኋላ ብዙ የምንሄድ አይመስለኝም። ያው አጠር አጠር አድርገን ሀሳብ አድርገን ሁላችንም ሊያስማማ የሚችል ሀሳብ ስጡንና ያው እንትን
አይ ለምን መሰለህ ለቀጣዩ ተወያዮች የእሱ ሀሳብ ላይ ሀሳብ ስላለኝ ነው። እንም በእሱ ላይ እንዲጨምሩበት ፈልጌ።
ጨርሼ ችግር የለም። እኔም ስለገባኝ አባ ችግር የለውም። እኔም በነገራችን ላይ የወዳ ይቅርታ አድርግልኝና እንደዚህ አይነት ርዕሶች በተለይ የገባንበት ርዕስ አንጻር እንዲህ አይነት ርዕሶች ልክ ከዚህ በፊት ቤተ ላይ እንዳዘጋጀው አይነት ፕሮግራም ኖሮ እንደ ውይይት ቢቀርብ ጥሩ ነው። ምክንያቱም ልክ ተነክተናል፣ ተመተናል፣ ተገርፈናል ካልን እዚች ጋር የመጣንበት ፕሮግራም እንረሳውና አንድ ጉዳይ ነው ያመጣን። ይሄ ጉዳይን በምን መልኩ መፍታት አለብን፣ solve ማድረግ የምንችለው በምን መልኩ ነው የሚለውን ነገር ነው። ምክንያቱም አሁን የሆኑ አካላቶች ምናልባት comment ክፍት ቢሆን በጣም ቤቱ ሊበጠበጥ ይችላል። ነገር ግን እዚህ ጋር ሁለት አካላቶች ስሜታቸው እኔ አሁን ወንድማችን ፊቱን እያየው ሲቀያየር ስለነበረ ነው እና እንደዚህ አይነት ነገሮች ቤትህ ላይም ሆነ ሌላም ቤቶች ብሎ እምነታዊ የውይይት ጉዳይ ነው። አሁን ያነሳኸው እንዲህ እንዲህ ነው። እኔ እንትን ተቃራኒ አይደለሁም። ለምን አነሳኸው ምናምን አይደለም። ቤቱ ቦታው አይደለም። አዎ፣ ግን ይህንን አንስተ መወያየት መብት ነው። ማንም በእንደዚህ አይነት ጉዳይ የንጽጽር ጉዳዮች ላይ መወያየት ይችላል። ነገር ግን አሁን እዚች ጋር ምናልባት ከተነሳው አንጻር ሌላ አይነት እንትኖችን እየሄድን ስለሆነ በተለይ አሁን የኦርቶዶክስ እምነት አማኝ የሆኑ ወንድሞቻችን መምህራኖች ስማቸው እዚህ ቦታ ባይነሳ ለእኔም ምክንያቱም ምናልባት በእኔም እምነት እንዲህ አይነት የተነካ ሊኖር ይችላል። እኔም ላነሳና የሆነ ነገር ሊሆን ይችላል። ገብተዋል። እኔም እንዲህ እንዲህ ልል ይችላል። ነገር ግን አንድ ቦታው አይደለም። ሁለተኛው መምህራኖቹን እንኳን ቦታ አንስቶ ማን ነው አንስቶ ስማቸውን ለመወያየት የውይይቱ የዚህ ጉዳይ ውይይት ቦታ ሆኖ ብታነሳ እነሱም አይከፋቸውም። ምክንያቱም እነሱም እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል ብሎ መወያየት ይችላል። አሁን ግን ልክ እንደ እነ ምህረተአብ እያልክ እንዲህ ስም ስጠራ ይሄ personality ሊሆን ነው፣ የሆኑ ሰዎች attack ሊደረጉ ነው እና ይሄንን ማንሳት የለብንም። አቡ አሚራ አፍ በለኝ ይችን ጊዜ ስለያዝኩብን ያው ይቅርታ አድርጉልኝና ኢስላም ማለት ሰላም ነው። ሰላም ከሆንን ሁላችንም ሰላምን መስበክ አለብን። መምህራኖች ሰላም መስበክ አለባቸው።
ተማሪዎችም የሰላም አቅጣጫ ምን እንደሆነ መከተል አለባቸው። ሰላም ኬት ነው የሚገኘው፣ ሰላም እንዴት ነው የሚመጣው የሚለውን ሁሉም ይህንን የግድ ነው መፈለግ አለበት። ሰላም ከሌለ ምንም መማርም አንችልም፣ መዋል ማደርም በፍጹም አንችልም። ምክንያቱም በሀገራችን ላይ በተለይ አብዛኞቻችን ቤተሰቦች ባሉበት ቦታ ላይ ዛሬ ላይ ምን እንደሆነ እናውቃለን። እኔ ቅርብ ቀን ኢትዮጵያ ሄጄ ነበር። ወሎ የሆነ አካል ድረስ መግባት አቅቶኝ የተመለስኩበት ነው። ከአስራ ምናምን ቀን በላይ ምናልባት ብዙዎቻችሁ ታውቃለህ፣ መግባት ሳልችል የመጣሁበት ሁኔታ አለ። እንግዲህ ሰላም ስለሌለ ነው ይሄ ያልሆነ። ሰላም ቢሆን ኖሮ ምፈልገው ድረስ ሄጄ መምጣት እችላለሁ። ተግባብተናል። ስለዚህ ሰላም እንዲኖር መጀመሪያ የሰላሙን ምህዳር እኛ ማስተካከል አለብን። የሰላሙ ምህዳር እንዴት ነው የሚመጣው? ከአንደበቶቻችን የሚወጡ የምናስተምራቸውን ትምህርቶች ልናቅ ይገባል። ትልቁ ነጥብ። ሁለተኛው ደግሞ በጣም ብዙዎቻችሁ ያላችሁት ሙስሊሙ ሌላ ቦታ comment ላይ፣ ክርስቲያኑ ሌላ ቦታ comment ላይ ይሄ ገብተን የምንጻጻፋቸው ነገሮች ልናአድብ ይገባል። ወላሂ አደብ ልናደርግ ይገባል። እኔ ለሙስሊሞች ነው ይህን ማስጠንቀቅ የምፈልገው። አደብ ልናደርግ ይገባል። ቅራት ቦታ ላይ ካያችሁ ቅሩ ቢባል ማንም ሰው መጥቶ እዛ ቦታ ላይ የሚቀር የለም። ዒልምን ለመተዓለም እውቀትን ለመቅሰም ማንም አይመጣም። የጭፈራ፣ የዘፈን፣ የመተቻቻ፣ የመሰዳደቢያ ቦታ ግን በጣም ብዙ ህዝብ ነው የሚሰበሰበው፣ በጣም ብዙ ህዝብ። ስለዚህ የመጀመሪያ የሚቀድመው እውቀት ነውና ማወቅ አለብን፣ መማር አለብን። ከዛ ውጭ ግን ወንድሜ ቤቢ ቅድም አንድ ነገር አነሳ። እንደነዚህ አይነት ጥፋት የሚያጠፉ ሰዎች በየትኛውም እምነት ላይ ቢሆኑ ወደሚመለከተው ወደ ህግ ቦታ የሚደርሱበትን ድርጊቶች ነው ስርዓቶች ማመቻቸት ይኖርብናል። This is right፣ 100% ይሄ ትክክለኛ ነገር ነው። ምክንያቱም ይሄ ጥፋት ያጠፋው ሰው ለመሰለን አሁን ለምሳሌ እቺ ልጅ እኔ ያለሁበት ሀገር ነች ያለችው ነው የተባለው። በእኔ ባለሁበት ሀገር የኤሌክትሮኒክስ ህግ አለ። የሚገርማችሁ የኤሌክትሮኒክስ ማለት የሚዲያ ህግ፣ ሚዲያ ማለት የምትቀጣበት የምትከሰስበት አለ። Normal ፖሊስ ጣቢያ ሄጄ እቺ ልጅ እንዲህ እንዲህ አድርጋ ነበርና ረሱል ዐለይሂ ሰላም ላይ እንዲህ ሰርታለች ብዬ ቪዲዮ ብሰጥ አይቀበሉኝም። ወዴት ነው እንደሄድ የሚያደርጉኝ? ኤሌክትሮኒክስ ህግ የሚቀጣበት ቦታ የምትጠየቅበት ቦታ ነው። ተግባብተናል። እያንዳንዱ ህግ አለው። ስለዚህ በያለንበት ቦታ በያለንበት ሀገር እንደነዚህ አይነት ጥፋት የሚያጠፉ ሰዎች ክርስቲያን ስለሆን ክርስቲያን ስላጠፋች ልንሸሽጋት አይገባም። ሙስሊም ስለሆነ ሙስሊም ስላጠፋ ልንሸሽገው አይገባም። ቅድም አንድ ነገር ስታነሳ መንዙማ አቀናብረው ስግደት ላይ ምናልባት አይተኸኝ ከሆነ አላውቅም፣ የሆኑ ሰዎች ሲያስተምሩ አይቻለሁ። Live ላይ ገብቼ በዚህ ጉዳይ ብዙ ቀን አስተምሬያለሁ። ሌሎችም ያስተምራሉ፣ እናስተምራለን። አቡ አሚራ ብዙ ቀን እንዲህ አይነት ነገሮችን ሲተች እኔም አያለሁ። ምን አገባችሁ የሚል ነገር ተግባብተናል። በኢስላም ክልክል ስለሆነ እንደፈለክ ስገድ፣ እንደፈለክ ጸልይ፣ እንደፈለክ አጎንብስ፣ እምነትህ ነው። ማንም በማንም እምነት ላይ መግባት መብት የለውም። ነገር ግን በእምነት ላይ ድንበር እያለፉ ስህተቶች ለሚሰሩ ሰዎች ከትምህርታችን ውጭ ከምናስተምረው ትምህርት ውጭ ልንሰራ የሚገባቸው ነገሮች ብዙ አሉ። በጋራ መሰራት አለበት። አዎ መሰራት አለበት። እኛ ሙስሊሞች እንደ ሙስሊም ጀምዓ ሆነን እንደ group ሆነን ማድረግ ያለብንን በጀማ ማድረግ አለብን። ግድ ነው፣ ግድ ነው። የግድ እምነታችን ስለተነካ አይደለም። ረሱል ዐለይሂ ሰላም እኮ ከክርስትና እምነት አማኞች ጋር ሙባያ ላይ ውይይት ላይ በነበሩበት ሹራ ላይ ያሉ በነበሩበት ሰዓት ላይ የጸሎት ሰዓታቸው ደርሶ እኮ ቤተክርስቲያን መስጂዱ ጫፍ ላይ ጸሎት እንዲያደርጉ የፈቀዱ ነቢይ ናቸው። ጸሎታቸውን መስጊድ ውስጥ ነው። ስለዚህ ይሄ ነው እስልምና። ይሄ መሆኑን እስልምና ለሙስሊሞች ማስተማር አለብን። ነን ሙስሊም ለመሆኑ አይደለም፣ ለሙስሊሙ ኢስላም ማለት ይሄ ነው። ኢስላም ማለት ይህንን ነው የሚያስተምርህ። ኢስላም ማለት በዚህ መልኩ ነው የመጣው፣ እኛ ይሄንን እያልን ሙስሊሙን ማስተማር አለብን። ሚዲያዎቻችን ጽድት ያሉና ስርዓት የተሞላባቸው መሆን አለባቸው። የእምነት መምህራኖች የሚከበሩበት፣ እምነት የሚከበርበት፣ እውነተኛ ነገሮች እንጂ ውሸት ለምን የሀገር ዜና የምናምን አይሆንም። ውሸት እንኳን እንዲዘገብ ፍቃድ ልንሰጥ አይገባም። ውሸት ነው ብለን ይህንን ነገር ልንተው ልናየው አይገባም። እንዲህ አይነት ነገሮችን ምህዳሩን የእውነትና የስርዓትን ምህዳር ካሰፋ ነው እነዚህ አሁን እየወጡ እንደፈለጉ አፋቸውን የሚከፍቱ እንደፈለጉ የሆኑ ነገሮችን የሚሰሩ ሰዎች አይሰሩም። ምክንያቱም አዳማጭ ያጣሉ፣ ተከታይ ሊኖራቸው አይችልም። ቅድም ሙዓዝ ምን አለ? ነጃትን አለ። አዎ ወላሂ ነው የምላችሁ ነጃትን ሁለት ጊዜ ቢያንስ በዩቲዩብ ላይም ቪዲዮ ሰርቻለሁ። በቲክታክም ገና ስመጣ አካባቢ ማለት እኔ ከነጃት በኋላ ነው almost 3 ወሬ ምናምን ነው ቲክቶክ የመጣሁት።
ተልኮልኝ ነው በቪዲዮ ያየሁት። ይቺ ልጅ ግን ይህንን ድርጊት ከማድረጓ በፊት ሶስት አራት ቪዲዮ ሲላክልኝ ነበር። እናትን ስትሰድብ ሁላችሁም አይታችኋል። ሌሎችንም ስትሰድብ፣ ሰዎችን ስታንቋሸሽ፣ comment ላይ ግን ሙስሊሙም ክርስቲያኑም ሀይ ሀይ ጎበዝ ጎበዝ በይ በይ ሲላት ነበር። ዛሬ እሷን ከስር ማውጣት ችሏል? አልቻለም። ስለዚህ አሁንም ሀይ ሀይ በይና አይዞህ ባይ እዚህ ሚዲያ ላይ መጥቶ የሚለው ማንም ሰው አሁን ይቺ ልጅ በዩናይትድ አረብ ኤሚሬት ህግ ማድረግ የሚችሉትን የህግ አካላቶች እጃቸው ላይ ደርሷል። ማድረግ የሚችሉትን ሲያደርጉ ማንም ሰው ከዛ ነገር ሊያድናት የሚችል የለም። ማንም ማለት ነው። ሀይ ሀይ ግን ባዩ እንደምታየው ቲክቶክን አጨናንቆታል። ሁሉም አጨናንቆታል። ነገር ግን ይቺ ልጅ ህግ እጅ ውስጥ ስትገባ ግን ማንም ምንም ሊያደርግላት አይችልም። አገሪቱ ህግ አለው፣ የሚመራበት የሚተዳደርበት ህግ አለው። በህጉ መሰረት ነው የሚቀጣ። ይሄ ደረጃ ከመድረሳችን በፊት ግን እምነቶቻችንን እናክብር፣ የሌሎችንም እምነት እናክብር። እውነታው ይሄና ይሄ ብቻ ነው። ይህ ከሆነ ነው ሰላም የሚሆነው። እንዴት ነው ሰላም የምናመጣው? እንዴት ነው የምንከባበረው? እኔም በእምነቴ መሰለን እንደኛ لكم دينكم ولي دين ይላል። እኛም በእምነታችን እናንተም በእምነታችሁ፣ እኛም እምነታችሁን አንነካም፣ እናንተም እምነታችን አትንኩ። እኛ መሰለን እዚች ጋ አሁን ለምሳሌ አቡ አሚራም እንደራሱ አስተማሪ ነው፣ ሙዓዝ ኡስታዝ ነው፣ አስተማሪ ነው። እኔም የምችለውን ያህል ሙስሊም ወንድሞችን ወገኖችን የማስተምር አስተማሪ ነኝ። የምናስተምረው ትምህርት ላይ ምን ማስተማር እንዳለብን እንደ ጀማም እንደ group ም እንደ ብቻም ማስተማር ያለብንን እናስተምራለን። ሁሉም የሚቆጠበውን ነገር እንዲቆጠብ እናደርጋለን። ይሄ የእኛ ስራ ነው፣ የእኛ የቤት ስራ ነው። የቤት ስራችንን ዛሬ ነገ ሳንል እንሰራለን። ይሄ ችግር የለውም። ይሄ እኛ ራሳችን ኃላፊነት እርግጠኛ ሆኜ እዚህ ጋር የምታያቸው ወንድሞች ሁሉ ኃላፊነቱን ይወስዳሉ። ምንም ጥርጥር የለውም። እያስተማሩትም ያለው ነገር ስለሆነ ማለት ሁላችንም በዚህ ጉዳይ እያስተማርን ስለሆነም እየፈነገጡ ያሉና እምቢ እያሉ ያሉትን ደግሞ በምን መልኩ በሽቦ እንደምንሸብባቸውና በምን መልኩ ማሰር እንደምንችል ኢንሻአላህ ከአላህ ጋር የምንችለውን እናደርጋለን። ቤቶቻችንን እናጽዳ። ተከታዮቻችን ወይም ደግሞ ተማሪዎቻችን ስርዓት የሚይዙበትን ትምህርቶች እናስተምር። ከዛ በኋላ ምናልባት ይሄ መጠላለፍ የሚባለውና መጠላላት አለበለዛ ወይም ደግሞ መገፋፋት የሚባለው ነገር ይቆማል። ያ ካልሆነ ግን ዛሬም ነገም ከመሰዳደብ፣ ከመተቻቸት፣ ከመናናቅና ከመዋረድ ምንም ነገር የሚቆም ነገር ሊቆም የሚችል ነገር ስለሌለ ይህንን ሁላችንም ማቆም አለብን። እንደኔ እኔ ወንድሞቼን ራሱ እዚህ ጋር ወክዬ መናገር እችላለሁ፣ ይህን ድርጊት እንደሚያደርጉ እርግጠኛ ስለሆንኩ ማለት ነው። በቤታቸው ላይ እንደነዚህ አይነት ሰዎችን ማስተማር ብቻ አይደለም፣ መገሰጽ ብቻ አይደለም፣ የሚገባቸው ነገር ካለ በጥፋታቸው የሚገባቸውን ዋጋ እንዲያገኙ ሙስሊሞች ላይ ምንም አይነት እርምጃ እንደሚወስዱ እርግጠኛ ሆኜ ነው የምነግረው የምንችለውን ማለት ነው። ይህንን አደርጋለሁ። እናንተም እንደ እምነታችሁ የምትችሉትን አድርጉ። አቡ አሚራ አላህ ይጅዚከል ኸይር ኸይረል ጀዛ ዱንያ ወልአኺራ። ወንድሞችም እዚች ጋር ብዙ ወገኖች እየተከታተላችሁ ነው። ሌሎችም ለወንድሞችም ሌሎች ነገር እያደረጋችሁ ያላችሁ አላህ ኸይር ጀዛችሁን ይክፈላችሁ። ክርስቲያን ወገኖቻችን እንዲሁም ዮዳብ ሌሎቻችሁም በዚህ ጉዳይ ላይ በተረጋጋ መንፈስ ለመወያየት ስለመጣችሁ ሁላችሁንም እጅግ አድርገን እናመሰግናለን። ምናልባት ይሄ ውይይት የሚቀጥል ይሆናል። ሰላምን ለማምጣት ሁላችንም እጃችን ዝርግ ነው፣ እየተዘረጋ ነው። ለጦርነትና ለጥፋት ደግሞ ሁላችንም ከዚህ ነገር የራቅነን ሆነንም ነው መቆም ያለብን። አላህ ይጠብቅህ። ጀዛከላህ ኸይር። አላህ ይጠብቃችሁ ወገኖች፣ ሙስሊም ወንድሞቼ፣ እናንተንም ሰላማችሁን ያብዛልኝ። ሰላሙላህ አለይኩም ያ ጀማ። እጅግ አድርገን ነው የምናመሰግነው።
شكرا አቡ ፈውዛን حبيبي። ኡስታዝ ማን ነው አባታችን፣ እሶ ያው ጊዜ የለኝም ስላሉ እስኪ ወደ እርሶ ልምጣ። እዚህ social media ላይ ያለውን ንትርክና ብጥብጥ፣ በሃይማኖት መበላላት፣ አንዱ አንዱን አለማክበር፣ እንደዚህ በጣም ዝቅ አድርጎ ውስጥ ገብቶ ስር ሰዶ ክርስቲያኖች የሚወዱትን ስስ ነገር በመንካት ክርስቲያኖቹን ማስቀየም፣ ሙስሊሞች የሚወዱትን ነገር ስስ ነገር በመንካት ሙስሊሞች እንዲከፉ በማድረግ እዚህ ውስጥ ላይ በጣም መጥፎ ነገር እየሰማን እያየን ነው እና ይሄ ነገር በምን መልኩ ሊቋጫል ብለው ያስባሉ? ማድረግስ ያለብን እኛ እንደ social media ሰዎች ወይም ደግሞ እንደ እርሶ ያሉ እንደ ኡስታዝ ሙዓዝ፣ እንደ አቡ ፈውዛን ባቢ እና ወንድሜ ዮዳብ ያሉ የሃይማኖት አስተማሪዎች በምን መልኩ ነው ኃላፊነታችሁን የምትወጡት?
መልካም። እኔ አሁን ሁለት ሰዎች ናቸው ያሉኝ። የመጀመሪያው ይሁዳ የተናገረው ላይ ነው ሀሳብ ያለኝ። እንደዚህ አይነቱ አነጋገር ነው ችግር እየፈጠረ ያለው። አሁን ዛሬ እዚህ እየተወያየን ያለ ሚዲያው ላይ ያለው ሃይማኖታዊ እንቅስቃሴና ሃይማኖታዊ አስተምሮ በምን ሁኔታ ይስተካከል እያልን አሁን ሲናበት የነበረው አነጋገር በሙሉ ስህተት ነው። ምክንያቱም መምህር ምህረተም መምህር ዘበነም የቤተ ክርስቲያናችን የቀን ልጆች፣ የኦርቶዶክሳውያን አይኖች ናቸው። እየሰሯቸው ያሉ ቪዲዮዎች ደግሞ ከፕሮቶ ዓለም እየወጡ ያሉ ነገሮችን መልስ ለመስጠት ትልቁ የፕሮቴስታንቱ ዓለም ተወዳጁ ሰባኪ ዮናታንን እየነቀፉ ሲል ነበረ። ለምሳሌ ዮናታንን እኮ እነ መምህር ምህረተአብና እነ መምህር ዘበነ የሚነቅፉት 10 ዓመት ሙሉ በፕሮቴስታንት የነበሩትን መስቀል ከአንገት ላይ እያሰረ ምስርነት በአንተ የተሻለ አስተምሮ እያሉ ምስክርነት እንዲሰጡ ሲያደርግ ተገኘ። እንዲሁም ደግሞ ወጣቶችን ሰብስቦ ካህናት ማሩ አንተ ጋር ቢማሩ ብሎ ቪዲዮ ሲሰራ ለእነሱ ምላሽ ስለሰጠ ነው።
Okay፣ አባታችን ይቅርታ አቋረጥኩት።
እና አእምሮ
አባታችን ያው ኢዮዳብ ያጠፋውን ጥፋት አንቱ ጋርም እንዳይመጣ personally እንዳይሆን አሁን ወደ ጠቅላላ ሀሳቡ እንሂድ።
ይቅርታ፣ ችግር የለም፣ ችግር የለም። ለእሱ ይሄ እንዲገባው ነው። ስለዚህ ምህረተአብና ዘበ ለቤተ ክርስቲያናችን ትክክለኛ ውክልና እየሰጡ ያሉ እንጂ በቤተ ክርስቲያኒቱ ላይ በሌሎች ሃይማኖቶች ላይ ትችት እየሰጡ ያሉ መምህራኑ እንዳልሆኑ እንዲያውቅ እፈልጋለሁ። ከዛ ባለፈ ግን በ social media ው ላይ ትምህርት የሚሰጡ መምህራን መጀመሪያ ላይ እንደተናገርነው የራሳቸውን ሃይማኖት የሚወክል አስተምህሮ ወርት እንዲሰጡ፣ የሚማሩ ተማሪዎችም ለእነሱ የሚገባቸውን ትምህርት ብቻ እንዲማሩ የሚል ነው ያለኝ። ነገር ግን ወደ አብ አሁንም ሀሳብህን ከነዛ ስንተቻቸው ከነበሩት የተሻለ ነገር ስላልሆነ የሰጡ ከአሁኑ ጀምሮ የማስታወቂያ እርምጃ እንድትወስድ እፈልጋለሁ። ምክንያቱም ሲኖዶሱ እነሱን እንዲያስተካክል የሚል ነው የሰጠው። እነሱ በሲኖዶሱ ውክልና ያላቸው፣ የቤተ ክርስቲያኒቱ እውቀት ያላቸው፣ የክርስቲያኒቱ ልጆች፣ ለቤተ ክርስቲያን የሚቆረቆሩ፣ ለቤተ ክርስቲያን አለኝታ ቤተ ክርስቲያን ልጆች ናቸው። ይህንን አውቀህ ትክክለኛ ስራ እየሰሩ ያሉ መምህራኖቻችን መሆናቸውን ማወቅ ያስፈልጋል። ሌሎች እዚህ የነበራችሁ ሙስሊም ወንድሞቻችን የሚገባውን ሀሳብ ሰጥታ እንዲሁ በሚዲያችሁ በምታስተምሩበት ቦታ ሁሉ የእናንተ አባሎች፣ የእናንተ አማኞች ትክክለኛውን ስራ እንዲሰሩ እንድታስተምሩና እንደዚህ አይነቱ ውይይት ወደፊትም ቀጥለው ሁሉም በየሃይማኖቱ ስርዓት ያለውና የሚመለከት የሚያንጽ ለሀገር ለወገን ጥቅም ትምህርት እንዲሰጥ እንድታደርጉ ሀሳብ ነው ያለኝ። እዚሁ social ላይ ያስተምራሉ፣ ሌላውን ያራሉ፣ ሌላውን ወደ ተሻለ ሁኔታ ያመጣሉ ተብለው የሚመጡ ስህተቶች የምንሰራ ከሆነ የበለጠ ስለምንናገራቸውን ነገሮች ስም ሳንጠቅስ ብናደርግ፣ ኢዮዳብ ከእንደዚህ አነጋገሮች ብትታገስ፣ ከፊት ለተተቸው ነገር ስትቆጭ አሁንም ስህተቶች እየሰራህ ነውና የኦርቶዶክስ ሃይማኖትን ባላስፈላጊ ሁኔታ እንደዚህ አይነት ውይይት ላይ መቸት መልካም የሚሆን አይመስለኝም የሚል ሀሳብ ነው። አመሰግናለሁ።
Okay፣ ያው በሀሳብ ደረጃ ስም መጥቀስ አግባብ አይደለም። አሁን የአንድን ሰው የአንድን ሃይማኖት አባት ስም ለማግዘፍ የምንሄድበት መንገድ ስህተት ነው። እዚህ ጋ አሁን እንወያይ ነው እንጂ ሁሉም በየራሱ ትክክል ነው። እኔም የሃይማኖት አባቶች ትክክል ናቸው። ዮዳብ ጋርም ያሉት የሃይማኖት አባቶች ትክክል ናቸው። አባታችን ጋር ያሉትም የሃይማኖት አስተማሪ ወንድሞች ትክክል ናቸው። ስለዚህ የኔ ይሄ ልክ ነው፣ የእሱ ግን ይሄ ስህተት ነው የሚል ነገር ከመጣ አሁን ንጽጽር እንጂ ወደ አንድ መስመር እየመጣን አይደለም። ንጽጽር ራሱን የቻለ ቦታ አለው እና ወደ ንጽጽር ስንገባ እንትን እንላለን። አሁን
አቡ አሚር፣ አንዴ መስተካከል ያለበት ነገር አለ። እዚህ የተሰባሰብነው ሃይማኖትን ከሃይማኖት የሚያጋጩ ትምህርቶችን በሚል ነው የመጣሁት።
ይህ ደግሞ ተራ አክቲቪስት የሚያደርገውና በሲኖዶስ የተሾሙ አባቶች ሲያደርጉት ይለያል ብዬ ነው የተናገርኩ እንጂ የማንንም እንትን ለማጣጣል አይደለም። እሱ ከሆነ ካለበለዛ አይስተካከልም። ይሄ ነገር በታሪክም የተደረገ ነው፣ አሁንም እየተደረገ ነው። እስከ አንድ ስለዛ አባታችንም ያሉት አሁን ያሉት ምንድን ነው? እኛ ስናስተምር ስህተት ነው። እነሱ ግን ስም እየጠሩ እኛም የምናከብራቸውን አገልጋዮቻችን የእምነታችንን በአደባባይ መናፍቅ ጦርነት እየጠሩ አሁን just ትናንትና ቪዲዮ የተሰራ ነው።
እንትን ነው አሁን እዮዳብ፣ አሁን ብዙ ነገሮች አሉ፣
እሱን
ለዚህ ነገር በዚህ ላይ
ብዙ ነገሮች አሉ። ባቢ አንዴ አሁን በዚህ ደረጃ ከመጣን ብዙ አለ። አሁን አይምሰላችሁ፣ እናንተ ጋር ብቻ አይደለም ያሉት፣ እኛ ጋም ወቀሳዎች አሉ በጣም ብዙ። ግን አሁን ይሄ አይደለም ጊዜው ነው። ይሄ ጊዜው አይደለም። እኛ ጋር አሁን ብዙ እንደው ይህንን ንገረኝ ካልከኝ የፕሮቴስታንት አስተምሮቶች ስለ እስልምና የሚሉት ነገር፣ የኦርቶዶክስ ሃይማኖቶች ስለ እስልምና፣ እነዚህ ነገሮች ወቀሳ ውስጥ ከገባን ይሄ የመንገዳችን ወይ ደግሞ እስካሁን ድረስ ቁጭ ብለን ያሳለፍነውን ጊዜ ከንቱ ነው የሚከተው። እና አሁን አላማው እንዴት ነው social media ላይ ያለውን